ሰላማችሁ ይብዛ። እወዳችኋለሁ። ይሄንን ትምህርት ለማስተማር ያነሳሳኝ ነገር በሰሞኑ እንደ አዲስ በተለይም በየሚዲያው በ social media የማርያም መቃብር ባዶ ነው በሚል የተለጠፉ ልጠፋዎችን ተመልክቻለሁ። Post የተደረጉ ነገሮችን ተመልክቻለሁ እና ሰው እንደ አዲስ ይሄንን issue ሲያንቀሳቅሰው ነበረ። እና እውነት ሁሌም እንደምለው የትኛውንም ያህል ዘመን ያስቆጥር እውነት እውነት ነው፣ ሐሰትም ያው ሐሰት ነው። ሐሰት በዘመን ርዝማኔ ተቀይሮ እውነት ሊሆን አይችልም፣ አይችልም። ስለዚህ እንደነ ምረታብ እንደነ ዘበነ አይነት ሰዎች የለጠፏቸውን ነገሮች ሰምቻለሁኝ፣ አይቻለሁኝ። በተለይም የወንድማችን ፎቶ እያለቀሰ እየተንፈራፈረ መቃብር ነው ተብሎ በተነገረው ስፍራ ላይ ሲንፈራፈር አይቼዋለሁኝ። እስቲ ላሳያችሁ። ቆይ እሱን እንደውም በጣም እኮ ነው የሚገርመው። አዎ፣ አሁን ይሄ ምረታብ አሰፋ ፔጁ ላይ የተለጠፈ ነው። ጌቴሴማኒ የሚገኘው የእመቤታችን የቅድስት ድንግል ማርያም መቃብር ይህ ነው፣ ጌቴሴማኒ የሚገኘው ነው የሚለው። እንመጣበታለን። ጌቴሴማኒ ላይ ባለፈው live የገባሁት ከወንድማችን ራባይ ኮከብ ጋራ፣ ኮከብ ገዳሙ ጋራ የቴክኒክ ብልሽት ነበረና ጨርሰን ለማሳየት አልቻልንም እንጂ ወደ አራት ቸርቾችን በዙሪያው አሳይቶናል። አራቱም ቸርቾች የግሪክ ኦርቶዶክስ፣ የአርሜኒያን ኦርቶዶክስ፣ የሮም ካቶሊክ፣ ደግሞ በዚህ በ Old City ውስጥ ያለው የማርያም መቃብር ተብሎ የሚታወቀውን ስፍራ አሳይቶናል። እና በጣም ብዙ እዛው ኢየሩሳሌም ውስጥ በጣም ብዙ መቃብር የማርያም መቃብር ተብሎ የሚዋሽባቸው ሰዎች ከልለው ከልለው የያዟቸው ስፍራዎች አሉ ማለት ነው። እነዚህን እንደ ማስረጃ አቅርበው ፎቶ ለጥፈው ለማደናበር ይሞክራሉ። የምታዩት እዚህ መስታወት ውስጥ ብር ይጥላሉ ሰዎች። አሳያችኋለሁኝ ቪዲዮ ስላለ ብር ይጥላሉ። መቃብር ውስጥ ብር እየጣሉ የሚወጡት። እና እነዚህ ነገሮች የብዙ ሰው ሕሊና ሊያቆሽሹ ይችላሉ። እነሱ ሆን ብለው ነው የሚያደርጉት። ሆን ብለው ነው የሚያደርጉት። ማርያም ተነስታለች ብሎ አያምንም እሱ። ሰዎች ግን በእንደዚህ አይነት ድንዛዜና ጨለማ ውስጥ እንዲኖሩ ያደርጋል ማለት ነው። እኛ ደግሞ በእግዚአብሔር እውቀት ላይ የተነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ተብሎ እንደተጻፈ አምጡልኝ እሱን ጥቅስ። የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ መልእክት፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 እና ቁጥር 5ን አውጡልኝ። እና ልጇ ወዳጇ ኢየሱስ ክርስቶስ የተቀበረበት ጎልጎታ ሲሄድ መቃብሩ ባዶ ነው። ሞት ልጇን ሊይዘው አልቻለምና ድንግል ማርያም ወደ ተቀበረችበት ጌቴሴማኒ ሲሄድም የአምላክ እናት መቃብር ባዶ ነው። እሷም እንደ ልጇ ተነስታለችና፣ እንደ ልጇ የሚለውን አስምሩልኝ። ይሄ የኦርቶዶክስ አደገኛው የዘመናት ክህደት ነው። እንደ ልጇ ትንሣኤ አድርጋችሁ አክብሩ ነው የሚባለው። እንደውም ሰላም ለትንሣኤ ሥጋኪ ትንሣኤ ክርስቶስ መንታ ርእሶ ሕያው እንተ ኀብአ ውስቴታ ብለው የሚናገሩት በግዕዝ የሚያቀርቡት ቅኔ ወይም ደግሞ ይሄ መወድስ አለ፣ ዜማ አለ። በዚህ በፍልሰታ ሰሞን ሰዓታት ላይ ምናምን የሚባል ነው፣ መልክአ ፍልሰታ ተብሎ ማለት ነው። አሁን ይሄ እንደ ልጇ ትንሣኤ ተነስታለች የሚለው ቃል በልጇ ትንሣኤ እኩል፣ ይሄ መንታ የሚለው ቃል አንድ አይነት፣ እሱ በስልጣኑ እንደተነሳው እኔ ነፍሴን ላኖራትም ላስነሳትም ስልጣን አለኝ እንዳለው እሷ ተነስታለች እንደ ልጇ ማለት በራሷ ስልጣን ተነስታለች ማለት ነው። ምክንያቱም እንደ ልጇ የሚለው ቃል እና ትንሣኤ ክርስቶስ መንታ የሚለው ትምህርት መንትያ፣ የክርስቶስ ኢየሱስ ትንሣኤ መንትያ ምንም ምንም የማይተናነሰው የአንቺ ውዳሴ፣ ሁለት ልጅ በአንድ ማህፀን ተጸንሶ አንድ ጊዜ ቢወለድ ወይም ደግሞ በተመሳሳይ ጊዜ ቢወለድ ሁለቱም አንድ አይነት መልክ ነው የሚኖራቸው። አንድ አይነት identical twins የሚባሉት ልክ እንደዛ ነው። የአንቺ ትንሣኤ ከኢየሱስ አይተናነስም።
የሚል፣ ሲጀመር ማርያም ተነስታለች የሚል ነገር አለ ወይ መጽሐፍ ቅዱስ ላይ የሚለውን እናያለን። ከየት አመጡት ይሄን ተረት ተረት የሚለውን እንመለከታለን። ለዛ ነው የማርያም ትንሣኤ እንቆቅልሽ ሲፈታ ያልኩት። ለዘመናት በህዝባችን ውስጥ የተቀመጠ እንቆቅልሽ ነው ይሄ። የብዙ ሰዎችን ህይወት ወደ ሲኦል የነዳ፣ የብዙ ሰዎችን እምነት ያበላሸ አደገኛ የሆነ አመለካከት ነው። ይሄንን አንስማማም እኛ። ለዚህ ደግሞ በቂ የሆነ ምላሽና በሶስት መንገድ የማሳያችሁ ነገሮች አሉ። ስለዚህ የእመቤቴ መቃብር ስመለከት ስሜቴን መቆጣጠር አልቻልኩም አለ። በልቤ የታተመው ፍቅሯ እምባዬን አስረጨኝ አስረጨኝ። እመቤታችን ድንግል ማርያም እኮ ለእኛ ልዩ የልዩም ልዩ ናት። ጥሩ ክብር በድንጋሌ ስጋ በድንጋሌ ነፍስ አምላክን ለወለደች ይሁን፣ ለድንግል ማርያም ይሁን። በተረፈ ማርያም ከሞት አልተነሳችም እያልክ ትንሣኤዋን ለማመን የዘገየ ወዳጄ ሆይ፣ የማርያምን ትንሣኤ የማረጋግጥልህ ጥቅስ በመስጠት ሳይሆን ባዶ መቃብር በማሳየት ነው። ባዶ መቃብር ስታሳየኝ ይሄ አሁን ለእኔ ነው፣ ስሜን አልጠቀሰም እንጂ ለእኔ የተነገረ ነው። አድምቼ የምናገረው በዚህ ጉዳይ በተደጋጋሚ ስለተናገርኩኝ ይሄ የኦርቶዶክስ እንጀራ የሶስቱ ጉልቻ አንዱ አካል ስለሆነ አየኸው፣ እሱን ስለመታሁት በዚህ ዙሪያ ላይ ሲተነፍሱ ሁሉ ይሄንን ነው የሚናገር። በቃ ትዝ ነው የሚላቸው። እየሰማኸኝ እንደሆነ አውቃለሁ። ጭንቅላትን እየወቀሰህ ነው የሚኖረው። ማርያም እንዳልተነሳች ውስጥ ያውቀዋል። ባዶ መቃብር የማ መቃብር ነው ይሄ? እኔ የጌታ የኢየሱስ ክርስቶስን እናት ማርያምን እወዳታለሁ። አንተ የማርያምን ፍቅር ለእኔ ልትጨምርልኝም ልትቀንስብኝም አትችልም። የክርስቶስ ኢየሱስ የጌታዬ እናት ማርያም የተወደደች የከበረች ንዕድ ክብርት ናት። አምናለሁ። ይሄንን ጸጋ የሞላባት ናት። መልአኩ ገብርኤል መጥቶ አብስሯታል። ጌታ ኢየሱስን በስጋ ወልዳለች። መለኮትን አልወለደችም። ክርስቶስ ኢየሱስን በስጋ ወልዳለች። ይሄንን አምናለሁ። Okay፣ በስጋ የሚለው ቃል ይሰመርበት። ማርያም ከሞት አልተነሳችም እያልክ ትንሣኤዋን ለማመን የዘገየ ወዳጄ የሚለው ቃል quote የተደረገው ለእኛ ነው ማለት ነው። ይሄንን እውነት ለምንናገር፣ አልተነሳችም ለምንል፣ okay፣ ጥቅስ በመስጠት ሳይሆን ይላል። ከየት አምጥተህ ነው ጥቅስ የምትሰጠኝ ሲጀመር? እንዴ ከየት አምጥተህ ለእኔ ጥቅስ ትሰጠኛለህ? ማርያም ተነሳች የሚል ከየት ጉድጓድ ውስጥ ልታወጣ? ከየት? 27ቱ የአዲስ ኪዳን መጽሐፍት፣ 39ኙ የብሉይ ኪዳን መጽሐፍት ውስጥ ሌሊትና ቀን ብትፈልግ የማታገኘው ነገር ማርያም ተነስታለች የሚል። አንዱ መሪጌታ ማርያም ተነሳች የሚል የለም ብለን ስንናገር ምን አመጣ አሉ? ወተንሰአት ማርያም የሚለውን በግዕዝ የሉቃስ ወንጌል ምዕራፍ 1 ላይ ማርያምን ፈጥና ተነስታ ወደ ተራራማው ሀገር ወደ ኤፍሬም ሀገር ሄደች ኤልሳቤጥን ልታያት የሚለውን ወተንሰአት ፍጡነ ጥቅስ ባይኖር ግዕዙን ወደ ትንሣኤ ቀይሮ አነበበው አሉ። አቤት የዛን ጊዜ ነው የሳኩት ሳቅ፣ ጌታ ምስክሬ ነው። ወተንሰአት ማርያም የሚለውን ነው የጠቀሰው። ይሄ በግዕዙ ተነስታ ፈጥና ወደ ተራራማው ሀገር ሄደች። እነዚህ ሰዎች እኮ በማርያም ታሪክ ላይ የሚቀልዱ ናቸው። እንወዳታለን ይላሉ። እኔም ወዳትን ያክል ማርያምን አንተ አትወዳት። ምን አድርጋኝ እኔ ማርያምን እጠላለሁ? እስቲ ምን አድርጋኝ? በምን ድንበር በምን እንዴ? ልትወደድ የሚገባት ንጽሕት ናት ማርያም። ስም አጥፊዎች አሁን እኛ የምንናገረውን በቃ ይሄ የነሱን ውሸት ስናጋልጥ የማርያም ጠላት አድርገው ለመሳል ይሞክራሉ። መረጃ ካለ ፊት ለፊት መጥተህ መነጋገር እንችላለን። Tell me፣ የሚመችህን ሰዓት ንገረኝ። የማርያም መቃብር ይሄ ከሆነ እንነጋገራለን። ይኸው ቪዲዮውን ትመለከት፣ ቁጭ ብለህ ተማር፣ ቁጭ ብለህ ስማ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ብቻ ነው በትንሣኤ አካል አሁን ያለው። እኛ ምናምነው ይህንን፣ ማንም አልተነሳም።
ይሄን ደግሞ ከራስህ ከኦርቶዶክስ ዘበነ ምረታብም ሌሎቻችሁም ከራሳችሁ መጽሐፍ ከዚህ ሃይማኖተ አበው ተብሎ ከሚታወቀው መጽሐፍ እምጠቅሰው አለ። አርኪኦሎጂስቶች የመጽሐፍ ቅዱስ እውነት ታሪክ እንዳስሳለን፣ የጥናት ውጤቶችን እንዳስሳለን። ስለዚህ አሽሙር ነው አሁን እሱ የለጠፈው አሽሙር ነው። እኔ ገብቶኛል። Tell me መረጃ ካለ ፊት ለፊት እንነጋገር። ይሄ የማርያም መቃብር ነው ወይ? ማርያም የት ነው የኖረችው? እስከ ፍጻሜ እድሜዋ ድረስ የት ነው የኖረችው? ጥናቶች ምንድን ነው የሚያመለክቱት? ባይጻፍም አንዳንድ ጊዜ ዝም ብለን ማመን ያለብን ነገር አለ ይላሉ። No, no፣ የትኛውም ሐዋርያ መቃብር ይሄ ነው ሲባል አላይ ኢየሩሳሌም ውስጥ፣ ጣሊያን ውስጥ፣ እዚህ ኤፌሶን ውስጥ፣ በተለይ ቱርክ፣ በነገራችን ላይ ቱርክ ብዙ የመጽሐፍ ቅዱስ ታሪኮች ያሉበት ስፍራ ነው። ሐዋርያቱ ያገለገሉበት ስፍራ ነው። እንደዚሁም ደግሞ ብዙ ታሪኮች የተፈጸሙበት ስፍራ ነው። በነ ጳውሎስ ዘመን፣ በነ ዮሐንስ ዘመን፣ በነ ጴጥሮስ በሚያገለግሉበት ዘመን ብዙ ነገር የተሰራበት ቦታ ነው። Building ኦች አሉ። በአርኪኦሎጂስቶች ተጠንቶ የተደረሰባቸው ብዙ ነገሮች አሉ እና ማርያም የኢየሱስ እናት ማርያምም በኤፌሶን ኖራለች ከዮሐንስ ጋር። እሱንም አንዳንድ ቦታዎች አሉ በእርግጠኝነት የተረጋገጡ፣ በሳይንስ በምርምር የተረጋገጡ ቦታዎች አሉ። ከመጽሐፍ ቅዱስም አንጻር የምናረጋግጣቸው ነገሮች አሉ። ማርያም ተነስታለች ለሚለው ተረት ተረታቸው ግን አሁን ለማርያም ምንም ክብር አይጨምርላትም። በነገራችን ላይ እኔ አንድ ነገር አምናለሁ። ይሄንን ትምህርት ሳስተምር ብዙ ስድብ አለ፣ ብዙ ጥላቻ አለ። ግን እውነታው መቼም ቢሆን ሊቀየር አይችልም። ለማርያም አንተ የምትጨምርላት ክብር የለም፣ የምትቀንስባትም የለም። በቃ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ማንንም መጥቶ በምድር ላይ ያለን ሰው ከሞተ በኋላ መጥቶ የቀሰቀሰው የለም። ይሄ በመጽሐፍ ቅዱስም ውስጥ የለም። Apostolic Fathers ሐዋርያነ አበው ተብሎ የሚጠሩ፣ Church Fathers ተብሎ በሚጠሩትም ጽሁፎች ውስጥ አናገኘውም። ይሄን ትርክት፣ ይሄንን የሐሰት ተረት ተረት አትናቴዎስ አልጻፈልህም። ወንድሜ ተረጋጋ፣ ተረጋጋ። ኦርቶዶክሳውያን ተረጋጋ። አትናቴዎስ አልጻፈውም ይሄን እ ዮሐንስ አፈወርቅ አልጻፈውም ይሄን። እንዴ የትኛው የታሪክ ጸሐፊ ነው ይሄንን ነገር ጽፎ ያስቀመጠላችሁ? የትኛው? እንደው መጽሐፍ ቅዱስን ተውት ከታሪክ አንጻር። ስለዚህ እኔ አሁን አንደኛ መጽሐፍ ቅዱስን እናያለን፣ ሁለተኛ ታሪክን እናያለን፣ church history እናያለን፣ ከእንደገና ደግሞ ጥናቶችን እንመለከታለን ማለት ነው። የማሳያችሁም ነገሮች አሉ። ስለዚህ የጌታ የኢየሱስን እናት ማርያምን አከበርን ብለው በሐሰት ትርክት ህዝብ እያሳበዱ ያሉ እነዚህ ናቸው። እውነቱ መገለጡ አይቀርም እኮ አይደለም እንዴ? እውነቱ መገለጡ አይቀርም። የእግዚአብሔር ቃል ላይ ስለሌለ ጥቅስ ልትሰጠኝ አልቻልክም፣ አትችልም። ወደፊትም እድሜ ዘመንህን ብትፈጅ እንደለመዱት መጽሐፍ ቅዱስ ላይ አስገብተው ማርያም ተነሳች ብለው ካልጻፉ በስተቀር ይሄ ነገር የለም። ስለዚህ ይሄ ሲፈርስ ፍልሰታ የሚለው ጾም ይፈርሳል። ይሄ ሲፈርስ ጾም የሚሉት ነገር ይፈርሳል። 16 የሚሉት ነገር ይፈርሳል። የማርያም በዓላት የሚባሉት ነገሮች ይፈርሳሉ። ስለዚህ ይሄንን ነገር ስለሚያናጋ እውነታውን መቀበል ይቸገራሉ እንጂ ያውቁታል፣ ያውቁታል። በአካል ማንም እንዳልተነሳ ያውቁታል። እኔ አንድ ነገር አምናለሁ። አሁን አንዳንድ ጊዜ ሄኖክ አረገ ይላል። አሁን ይሄ the Assumption of Saint Mary ይሉታል በእንግሊዘኛው። Assumption እርገት ብለው ይጠራሉ። Resurrection ም ይላሉ። ትንሣኤ፣ የማርያም ትንሣኤ ይላሉ። በካቶሊክ እና በኦርቶዶክስ ውስጥ ያለ የተሳሳተ እምነት ነው ይሄ። ማርያምን መውደድ ሌላ ጉዳይ ነው። ያልተጻፈ ደግሞ ማመን ሌላ ጉዳይ ነው። Okay። እና ሄኖክ አርጎ የለም ወይ? የኢየሱስ እናት ማርያም ትበልጣለች ወይስ ሄኖክ ይበልጣል ብለው ከብሉይ ኪዳን የሄኖክን እርገት ወይም ደግሞ እግዚአብሔር ወስዶታልና አልተገኘም የሚለውን ዘፍጥረት ምዕራፍ 5 ላይ ያለውን ሐሳብ ያነሳል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ።
ስለዚህም እግዚአብሔር ወስዶታልና አልተገኘም ይላል። አዎ፣ እግዚአብሔር ወስዶታል ሄኖክን። ሌላው ሰው ደግሞ ኤልያስ ነው። ኤልያስ በእሳት ሰረገላ እያዩት የተነጠቀ ነው። ኤልሳ እያየ የተነጠቀ ነው። አልሞተም፣ አልተቀበረም፣ ተነጠቀ። እውነት አንዳንድ ጊዜ እንደውም ሞታ ተነሳች እንደ ኢየሱስ ከሚሉ ተነጠቀች ቢሉን እኮ እናምን ነበር። መጽሐፍ ቅዱሳዊ background አለው ቢያንስ። Okay፣ ውሸታቸውን በሆነ ነገር እሱም ቢሆን የመንፈስ ቅዱስ ምስክርነት ከሌለው፣ መጽሐፍ ቅዱስ ላይ የተቀመጠ ነገር ከሌለ ለመቀበል የሚያዳግት ነው። ግን at least ከዚህ በፊት በህይወት ሳሉ የተነጠቁ ስላሉ ያንን ታሳቢ በማድረግ እንደ መርህ የምንደራደርበት ሁኔታ ይኖራል። እንደ መጽሐፍ ቅዱስ አንባቢና አዋቂ፣ እንደ እግዚአብሔር ቃል እውነት ግን ስናይ ከሞተች በኋላ ተነሳችና አረገች የሚለው አባባልና ተረት ተረት በጣም ውሸት፣ በቃ የማያስኬድ ነገር እንደሆነ እንመለከታለን ማለት ነው። እና ስቅስቅ ብሎ እያለቀሰ ነው ወንድማችን። ወንድሜ፣ ስለ ልጆቻችሁ አልቅሱ አለ ጌታ ኢየሱስ። ስለ ራሳችሁ አልቅሱ አለ ጌታ ኢየሱስ። ምን ያስለቅስሃል? መቃብር ዳር ሄደ ምን ያስለቅስሃል? ለኃጢአትህ አልቅስ። ኢየሱስ እንዲያገኝ አልቅስ። ክርስቶስ እንዲያገኝ አልቅስ። ይኸው ፈልግሃለሁ መድኃኒቴ ተገለጥልኝ፣ እውነቱን ንገረኝ፣ አብራልኝ፣ መንፈሴን አብራ፣ ህሊናዬን አብራ በለው። እንዴ፣ አላየኸውም እንጂ እኮ ወደ አምስት የማርያም መቃብር አለ። ስታለቅስ ትውል ነበር። እኔ እኮ አሳይ ነበረ። ስትሄድ ብትነግረኝ አምስት ቦታ አለልህ አይደል እንዴ? አምስት ቦታ በትንሹ ነው እሱም። እንዴ፣ እኔ ወደፊት እዛው ሄጄ እየቀረጽኩኝ አሳያችኋለሁ። ወደፊት እግዚአብሔር ይረዳኛል። እንዴ፣ አንተ እኮ አንዱ ላይ ብቻ ነው ያለቀስከው። ምረታብ አንዱ ላይ ነው ያለቀስከው። ሌላ አምስት አለ እኮ እንዴ። እንዴ እንባ ደርቆ የእንባ ጨርሰ ነበር የምትመጣው። አንዱ ላይ ነው አንተ ግራ የተጋባው። እንዴ፣ ከአንተ በፊት ስንት ሰዎች ያንን ቦታ አይተውታል። ዩቲዩብ ላይ ተለጥፈዋል። ስንት ሰዎች ፎቶ ተነስተው ለጥፈዋል። ፎቶ መነሳት መረጃ አይሆንም፣ አይሆንም። ሌሎቹን ምን ልታደርጋቸው ነው እንዴ? ሂድና ሌሎቹንም ያቸው። ማልቀስ ካስፈለገ አምስቱ ላይም ሄዳ አልቅስ። አምስቱ ላይም እንዴ፣ ዝም ብሎ መርጦ ማልቀስ አለ እንዴ? መርጦ ማልቀስ አለ? ይሄ እኮ ጌትሴማኒ Armenians ግዛት ውስጥ ያለ ነው። አሁን በነገራችን ላይ እንደ ቅርጫ ስጋ ተቀራምተውታል። ይሄ ኢየሩሳሌም ስትሄዱ በብዛት በተለይ ካቶሊክ ቤተክርስቲያን ትልቁን ድርሻ ትይዛለች። ሮም ካቶሊክ ጌታ ኢየሱስ የተሰቀለበት ስፍራ የሚባለው ተቀበረበት የሚባለውን ቦታ በየዓመቱ ድብድብ ሁሉ አለ። በዚህ በማዕጠንት ፊቱን ሲመታው አይቻለሁኝ እኔ። በቃ ይደባደባሉ እዛው ላይ የጌታ መቃብር ላይ የኔ ነው የኔ ነው እየተባባሉ ማለት ነው። ልብ ውስጥ ያላስቀመጠው ሰው እንዲህ ነው የሚሆነው። በቃ ጌታ ኢየሱስን ልብ ውስጥ ነው እንጂ የምታስቀምጠው ቦታው ይሄ ነው ብለህ ስቅስቅ ብለህ ማልቀስ ምናምን አይደለም እኮ። ፍቅሩ ይግባ መጀመሪያ። የጌታ ፍቅር እንዲህ ቢነካ እመቤቴ እመቤቴ እያሉ ሰው ከመብላት ኢየሱስ ብለህ ብትበላ ይሻልሃል። ኢየሱስ ብለህ በቃ። እኛ እኮ አቅቶን አይደለም። ድሮ እኮ ዘምረናል። እመቤቴ ብለን እኮ ዘምረናል። ኡኡ ብለናል እኮ። እግዚአብሔር አይናችንን ሲገልጠውና ሲያበራልን ግን እውነቱን ለካ የነበርነው ጨለማ ውስጥ ነው። ህዝብ እያሳትን ነበር የነበርነው። ስለዚህ እግዚአብሔር ዘመኑ ሲደርስ አበራልን፣ ነፃ ወጣን። አንብቡ መጽሐፍ ቅዱስ፣ እውነታውን አጣሩ። ምንም ማንም በቃ በእንትን አይምራችሁ፣ በተረት ተረት አይምራችሁ ወገኖች፣ ይሄን መልእክት የምትሰሙ አምስት ቦታዎችን ታዲያ ምን ልታደርጋቸው ነው? ካቶሊክ፣ ግሪክ ኦርቶዶክስ፣ Armenian ኦርቶዶክስ፣ እስልምና የተቆጣጠረው ቦታ አለ። የሰለሞን ቤተ መቅደስ ያለበትን ያንን ቦታ አሁን ያለው ጨረቃ የተሰቀለበት መስጊድ ነው። እሱን እስላሞች ተቆጣጥረውታል። የእስላሞች መቃብር አለ በዙሪያው። የተለያዩ የእምነት ድርጅት ኢትዮጵያ ሳይቀር ዴር ሱልጣን የሚባል ቦታ አለ። እዛ ያንን ቦታ ከግብጽ ጋር ሁል ጊዜ ሲጣሉ ነው የሚኖረው። በየአመቱ ጸብ ነው፣ በቃ ድብድብ ነው። እንዲህ ባለው ሁኔታ ይሄ ኢየሩሳሌምን አንደኛ ሀገሪቷ ራሱ እንደ አገር እስክትቆም ድረስ ብዙ ታሪኮች አልፈዋል። ብዙ ነገስታት ያን ቦታ ወረውታል። አሁን ይሄ የሮም empire፣ የቱርክ empire ተብለው የሚታወቁ በታሪክ አሉ። ይሄ crusade ኦች ተከናውነዋል እዛ ቦታ ላይ፣ የመስቀል ጦርነቶች፣ እና ሰዎች ከዛ በኋላ የተለያዩ አገራት ቦታው ለየብቻ ተቀራምተዋል። የታሪክ ሽሚያ አለ በቦታው ላይ፣ የታሪክ ሽሚያ አለ። ይሄ የማርያም መቃብር ነው ሲል ያኛውም ይሄ ነው የማርያም መቃብር ይላል፣ ያኛውም ይሄ ነው የማርያም መቃብር ይላል ማለት ነው። እንዲህ አይነት በጣም አደገኛ የሆነ ንግድ አለ ቦታው ላይ። ስለዚህ ምህረተአብ የተሸወደው ታሪክ ባለማወቅ የተነሳ በቃ የተባለው ቦታ ነው ሄዶ ያለቀሰው እንጂ መርጦ እንኳን አላለቀሰም። አምስቱ ይቀርሃል ምረትዬ፣ አምስቱ ይቀርሃል። አምስቱም ላይ ሄደ ማልቀስ አለብህ ማለት ነው። ገና አለ ያላየኸው አንተ፣ ወይ በደንብ አልነገሩ ይሆናል። ጊዜ ወስደ በደንብ ጎብኘው ቦታውን። 2 ዓመት ተመላልሰን አይተነዋል እኛ እ Okay። ስለዚህ መጽሐፍ ቅዱስ ላይ ይሄንን እውነት የሚናገር ክፍል አለ ወይ? ታሪክስ ይነግረናል ወይ? ጥናቶችስ ምን ያሳያሉ የሚለውን እንመልከት። Okay፣ አሁን ይሄ አሁን የምህረተአብ ጽሁፍ ስለሆነ አወጣሁት እንጂ ኦርቶዶክስ ትምህርት curriculum ቀርጻበት፣ ጾም አውጃበት፣ ታቦት ቀርጻለት የሚከበር በዓል ነው። ይሄ በጣም ስር የሰደደ አደገኛ የስህተት አሰራር ነው። ከትምህርት ያለፈ አምልኮ የሚፈጸምለት ጉዳይ ነው። 16 ጾም እዚህ በዓል ላይ ነው የቆመው። ይሄ የሐሰት ትርክት ላይ ነው የቆመው ማለት ነው። ተነስታለች አድርጋለች የሚለው በጣም የሚገርማችሁ ከታሪኩ አንጻር መጀመሪያ እንደውም ታሪክን ነው ማሳያችሁ። አንደኛ ከታሪክ አንጻር ይሄ ነገር እውነት አለ ወይ የሚለውን እንመልከት። ታሪክ church history ላይ ስታጠኑ የትኛውም አባት በተለይም ከ first century ጀምሮ እስከ third century ድረስ የነበሩ ትልልቅ የቤተክርስቲያን አባቶች ነበሩ። በጣም በጣም ብዙ ነገር የሰሩ ነበሩ። Check ማድረግ የምትችሉ ሰዎች ትገቡና እዚህ ጉግል ላይ church fathers ብላችሁ search አድርጉ። Apostolic fathers ብላችሁ search አድርጉ። Teaching ኣቸውን document ኡን በሙሉ በደንብ ዘርግፎ ያሳያችኋል ማለት ነው። በቃ እግዚአብሔር ይመስገን አሁን ይሄ ዘመን ሰዎች የሚሸወዱበት ዘመን አይደለም። Search አድርገህ እውነታው ላይ እንድትደርስ ነገሮች በጣም በተመቻቸ መንገድ ተቀምጠው ነው የምታገኘው። በቃ ጉግል ታደርገዋል። Church fathers ሲያስተምሩ ይሄንን ማርያም ተነሳች የሚለውን አስተምረዋል ወይ? በመጽሐፍቶቻቸው ውስጥ አለ ወይ? የለም። አትናቴዎስ በነበረበት ዘመን፣ እንግዲህ አትናቴዎስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በጣም በጣም famous የሆነ ነው። ከዚህ ከኒቅያ ጉባኤ ጋር ተያይዞ ስሙ ይነሳል። ዮሐንስ አፈወርቅ ስሙ ይነሳል። እነ ቀሌምንጦስ ስማቸው የሚነሳ ናቸው። ከጳውሎስ በምድር ላይ በነበረ ዘመን ሁሉ አብረውት የነበሩ ከ100 ክፍለ ዘመን ካበቃ በኋላ የቀጠሉ አሉ። ይሄ the first century የሚባለው እስከ 100 የነበረው ነው። ከዛ ደግሞ ሁለተኛው century የሚባለው እስከ 200 ድረስ ያለው ነው። ሶስተኛው century የሚባለው እስከ ሶስተኛው መቶ ክፍለ ዘመን ያለው ነው። በዚህ ዘመናት ውስጥ የነበሩ አባቶች ቤተክርስቲያንን ያገለገሉ፣ እውነተኛውን ወንጌል ያገለገሉ ይሄንን በጽሁፋቸው ውስጥ አላካተቱትም። መቼ ነው ታዲያ ይሄ የተጀመረው? ይሄ ትምህርት መቼ መጣ ስንል እስልምና በሳውዲ አረቢያ ሲጀመር ይሄ ትምህርት አብሮ at the same time በስድስተኛው መቶ ክፍለ ዘመን የተጀመረ ነው። ታሪክ ይህንን ነው የሚነግረው። ሊያውም እሱ ራሱ ከአርሜኒያ የተነሳ ትምህርት ነው ነው የሚባለው። ከአርሜኒያ የተነሳ፣ ከኢየሩሳሌም አይደለም፣ ከሐዋርያቱ አይደለም፣ ከሐዋርያት በኋላ ቤተክርስቲያንን ባገለገሉ አባቶች የተሰጠ ትምህርት አይደለም። በስድስተኛው መቶ ክፍለ ዘመን የሆነ እንግዲህ ጤና የጎደለው ሰው የጀመረው ትምህርት ነው ማለት ነው እንጂ ማርያም በነበረችበት ዘመን የነበሩ ጴጥሮስም ጳውሎስም፣ ሉቃስ የጻፈውን ስለ ማርያም በጣም ሰፊ ስፍራ ይዞ የጻፈው ሉቃስ ነው። ሉቃስ አልዘገበም ይሄን። ታሪክን ስንመለከት ከታሪክ አንጻርም ይሄ የለም። በጣም እማዝነው ሰው ማንበብ እየቻለ ማወቅ እየቻለ እንደዚህ በጭፍን መንገድ ራሱን ለስህተት አሳልፎ ሲሰጥ።
አጀንዳቸው ማርያምን ማስመለክ ነው። የኢየሱስን ክብር መሸፈን ነው። ያማ ካልሆነ ተረት ፈጥሮ ማውራት፣ በዓል ብሎ ማክበር፣ ታቦት ቀርጾ መሸከም ምንም ይሄ የሚያስኬድ ነገር አይደለም። መሳሪያ የደቀነበት ሰው ሳይኖር በነፃነቱ ይሄንን ስራ፣ ይሄን የስህተት ስራ እየሰራ ከሆነ የሚያሳዝነው እሱ ነው ማለት ነው። ስለዚህ በስድስተኛው መቶ ክፍለ ዘመን የተጀመረ ከእስልምና እምነት መስፋፋት ጋር አብሮ የመጣ ትምህርት ነው። ምናልባትም ጠላት የክርስትናን እምነት ለመምታት፣ በስህተት ትምህርት ለመምታት አጋንንት ያስገባው ትምህርት ነው ብዬ ነው ማምነው። አየኸው? ምክንያቱም ማርያምን እንደ ሰው ሳይሆን እንደ መለኮት እንድትቆጠር አደገኛ ነገር ነው እኮ ይሄ። መንትያ የሆነ የኢየሱስ ትንሣኤ መንትያ የሆነ የአንቺ ትንሣኤ ይባላል እንዴ? እንዴ! Okay። በጣም የሚገርማችሁ በአምስተኛውና በስድስተኛው መቶ ክፍለ ዘመን ገደማ ደግሞ የተነሱት አባቶች፣ የቤተ ክርስቲያን አባቶች ተብለው የሚታወቁት እነሱ ራሱ አልጻፉም። በስድስተኛው በአምስተኛው መቶ ክፍለ ዘመን፣ በደንብ ስማ ወንድሜ፣ በደንብ ስማ፣ በደንብ ስሚ እህቴ። ለምሳሌ ኤፍሬም ሶሪያዊ የሚባለው በአምስተኛው መቶ ክፍለ ዘመን ነበር ነው የሚባለው። በአምስተኛው መቶ ክፍለ ዘመን ነበር ነው የሚባለው። አልጻፈም፣ አልጻፈም። እንዲህ አይነት የስህተት ትምህርት የላቸውም፣ የላቸውም። ከየት አመጡት ታዲያ? በሬ ወለደ። እንደነ ዘበነ እንደነ ምረታብ አይነት ሰዎች ድሮም ነበሩ፣ ድሮም ነበሩ። By the way ዛሬ ምድር ላይ ያሉ ክደቶች በሙሉ ትላንትና በነበሩ ሰዎች የተፈበረኩ ናቸው። አሪዮስ፣ በታሪክ የምናውቀው አሪዮስ የስተት ትምህርት የሚያስተምር ሰው ነው። ቤተክርስቲያን አውግዘዋለች። በዛን ዘመን የማርያም ትንሣኤ የሚባል ትምህርት አልነበረም፣ አልነበረም። በቃ ከሌለ አሁን አንተ ወልደ የምታመጣው ነገር የለም። በቃ ኢየሱስ ብቻ በገዛ ስልጣኑ የተነሳው፣ ወደ ሰማይ ያረገው፣ በአብ ቀኝ የተቀመጠው እሱ ነው። ስለዚህ አትናቴዎስ በጻፋቸው ጽሁፎች ውስጥ ይሄ የለም፣ ይሄ የለም። እንግዲህ ሃይማኖተ አበው ተብሎ የሚታወቀው ጽሁፍ ይሄ ነው። ይሄ ነው ሃይማኖተ አበው ተብሎ ይታወቃል። ይሄ ጽሁፍ green ስለሆነ እንትኑ በፎቶ አሳያችኋለሁ። ይሄ ማለት ነው። ይሄ ማለት ነው። ይሄ ሃይማኖተ አበው ተብሎ የሚታወቅ የኦርቶዶክስ ቤተክርስቲያን ውስጥ ተተርጉሞ የተቀመጠ መጽሐፍ ነው። ይሄ መጽሐፍ ኢየሱስ ከሞት ከተነሳ በኋላ ማንንም ሰው ከመቃብር ውጪ ወይ ውጣ ብሎ እንዳላስነሳ የሚያረጋግጥ እጅህ ላይ ያለውን ነው የምጠቅሰው። ዲያቆናት የሆናችሁ፣ ቄሶች የሆናችሁ፣ መነኩሴ የሆናችሁ፣ ጳጳሳት የሆናችሁ የያዛችሁትን መጽሐፍ አንብቡት፣ አንብቡት። ምን ይላል? ሃይማኖተ አበው ገጽ 119 አንቀጽ 59፣ አንቀጽ 59፣ ዘኤጲፋኒዮስ ቁጥር 49 አስምሬበታለሁ። ተመልከቱ ምን እንደሚል አስምሬበታለሁ። ምንድን ነው የሚለው? ትንሽ zoom ላድርገው መሰለኝ። ወበእንተ ዝንቱ መጽአ እግዚእነ በስጋ ወአንስአ ሰብአ ወለሊሁኒ ፈቂዶ ሞተ ይትነሣእ በስጋ መዋቲ ወእምድኅረ ተንሥአ ኢይመውት እንከ ወእምድኅረ ትንሣኤሁ አርመመ እግዚእነ ወኢይቤ ወኢለመኑሂ እምሰብእ ተንሥእ ወፃእ እስከ አመ ይመጽእ ዳግመ ወይቤሎሙ ለኩሎሙ እጓለ እመሕያው ይትነሥኡ እሙታን በዕለተ ትንሣኤ ዘጉባኤ። ማክራ ዲያቦስ አየኸው። ስለዚህ ጌታ ሰው ሆነ፣ ሰውንም አስነሳ።
እርሱም በመዋቲ ስጋ ይነሳ ዘንድ በፈቃዱ ሞተ። አዮ፣ የዮሐንስ ወንጌል ምዕራፍ 10 ላይ እኔ ነፍሴን ላኖራትም ላስነሳትም ስልጣን አለኝ፣ I have authority ብሎ የተናገረው ኢየሱስ ነው። ፍጹም አምላክ ነው፣ ፍጹም ሰው ነው። በፈቃዱ ሞተ። ከተነሳም በኋላ ዳግመኛ አይሞትም። በገዛ መጽሐፍ ነው የምነግርህ፣ አይሞትም። ከትንሣኤው በኋላ ግን ጌታ ይህን አልተናገረም ይላል። ምን አልተናገረም? ከሰው ወገን፣ በደንብ ስማ፣ ከሰው ወገን ማንንም ተነስ ከመቃብር ውጣ አላለም። አራት ነጥብ። ዳግመኛ እስኪመጣ እስከሚመጣባት ቀን ድረስ ለሰዎች ሁሉ አንድ ሆነው በሚነሱባት ቀን ሙታን ይነሳሉ አላቸው። ማርያም የምትነሳው ኢየሱስ ሲመጣ ነው። ለሰው ሁሉ ነው ብለው ያስቀመጡት። ይሄ ሃይማኖተ አበው ሁል ቀን ከቅዳሴ በፊት ወይ ከቅዳሴ በኋላ every single day የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚነበብ ነው። እደግመዋለሁ። የሃይማኖተ አበው ገጽ 191 አንቀጽ 59 በኤጲፋኒዮስ ቁጥር 49። ከትንሣኤ በኋላ ግን ማንንም ውጣ አላለም። አሁን ማርያም ኢየሱስ ከሞተና ከተነሳ ካረገ በኋላ በምድር ላይ ከሐዋርያቱ ጋር እንደነበረች የሐዋርያት ሥራ ምዕራፍ 1 ላይ አስቀምጦልናል። Okay፣ ትንሽ zoom አድርግልን ነው የምትሉኝ? እሺ፣ zoom in አንዴ። Okay፣ አሁን በደንብ የሚታይ ይመስለኛል። እሺ፣ ስለዚህም ጌታ ሰው ሆነ፣ ሰውንም አስነሳ፣ እርሱም በሕይወት እያለ ሰው አስነስቷል ነው የሚሉት። ኤጲፋኒዮስ የሚባለው ሊቀ ጳጳስ በዛን ዘመን የነበረው የጻፈልን ማስረጃ ይሄን ይመስላል። ይሄን ይመስላል። ከታሪክ አንጻር እንኳን ነገሮችን ሳሳያችሁ ማለት ነው። እጅህ ላይ ምረታብ፣ እጅህ ላይ የትኛውም ቤተክርስቲያን ስትሄድ የምታገኘው መጽሐፍ ነው። Please search it, read it። ማንንም ከሰው ወገን ሲል ማርያም ከሰው ወገን ናት፣ መቼም ከመላእክት ወገን ናት አትለኝም። ከሰው ወገን ናት፣ ሰው ናት። ከሰው ወገን ማንንም አላስነሳም፣ ተነስ ከመቃብር ውጣ አላለም። ስለዚህ ማርያም ከሐዋርያቱ ጋር እንደቆየች በኋላም ወደ ኤፌሶን ሲሄድ ዮሐንስ በመስቀሉ ስር ከማርያም ጋር ቆሞ በነበሩ ሰዓት እነሆ ልጅሽ እነሆ እናትህ ብሎ አደራ ሰጥቶታል። ይሄንን እስማማለሁ። የዮሐንስ ወንጌል ምዕራፍ 19 ላይ በግልጽ የተጻፈ ነው። ለምን ከልጆቿ ጋር አልሄደችም? ዮሴፍ ከዮሴፍ ጋር በጋብቻ ኖረው ከወለደቻቸው ካፈራቸው ልጆች ጋር ለምን አልሄደችም የሚል ጥያቄ የሚያነሱ አሉ። መልሱን ልንገር። አሁን እነሱ ይሄንን ጥያቄ የሚያነሱት ማርያም የወለደቻቸው ስላልሆነች ነው ብለው ነው የሚያነሱት። አይደለም። የዮሐንስ ወንጌል ምዕራፍ 7 ላይ ሄደህ ስታነብ ወንድሞቹ በኢየሱስ አያምኑም ነበረ ይላል። ማርያምስ ታምንበት ነበረ። ውይ ኧረ ማርያምማ መወደድ አለባት ወንድሜ። በጣም እኔ ኦርቶዶክሱ ጋራ ያለው ለማርያም ያለው ፍቅር ልክ አጣ እንጂ ጥሩ ነው ነው ምለው። ልኩን መያዝ አለበት፣ መወደድ አለባት። ግን wrong በሆነ መንገድ ሰው መውደድ በጣም መጥፎ ነው። በጣም አምላክ አድርጎ ሰው መውደድ በጣም መጥፎ። ለምሳሌ እኔን የሚወዱኝ አሉ። የሚወዱኝ ግን ትክክለኛ በሆነ መንገድ ነው እንጂ እንዴ የኔን ተፈጥሮ በሚሽር መንገድ እኔን መውደድ አይቻልም። ማርያምንም መውደድ መልካም ነው። መውደድህ ግን መለኮት እያደረጋት ከሆነ ተሸወድክ። ስለዚህ አላመኑበትም ወንድሞቹ። ከሚያምነው ከዮሐንስ ጋራ ማርያም ወደ ኤፌሶን ነው የሄደችው፣ ወደ ታናሽ ኤስያ ነው የሄደችው። እዛ እንደኖረች ነው ታሪክ የሚያረጋግጠው። እነርሱ ስላላመኑ ከእነርሱ ጋር መቆየት አልፈለገችም። የኢየሱስን ትንሣኤ ካዩ በኋላ ነው ያመኑት። የኢየሱስን ትንሣኤ ካዩ በኋላ ነው ያመኑት። ለምሳሌ የአንደኛ ቆሮንቶስ ምዕራፍ 15 ላይ ለያዕቆብ ታየ የሚል ቃል አለ። የኢየሱስ half brother ወይም ደግሞ ከዮሴፍና ከማርያም የሚወለደው አንዱ ያዕቆብ ነው። ይሁዳ፣ ዮሳ የሚባሉ አሉ። ለያዕቆብ ተገልጦለታል ኢየሱስ። ለሐዋርያቱ የተገለጠ፣ ሐዋርያት ውስጥ ያለው የዮሐንስ ወንድም ያዕቆብ ሌላ ነው። የዮሴፍና የማርያም ልጅ የሆነው ያዕቆብ ደግሞ ሌላ ነው። እነዚህ የኢየሱስን ትንሣኤ እስከሚያዩ ድረስ አላመኑበትም። የይሁዳ መልእክትን የጻፈው ይሁዳ የኢየሱስ ክርስቶስ half brother ወይም የማርያም እና የዮሴፍ ልጅ ነው። ያዕቆብም እንደዛው ከትንሣኤ በኋላ ተገልጦለት ነው ያመነው። Okay፣ መነሳቱን ሲያዩ ነው ያመኑት ማለት። ከ500 ለሚበዙ ሰዎች ኢየሱስ ራሱን ገልጧል። አንደኛ ቆሮንቶስ ምዕራፍ 15ን አንብቡ። ስለዚህ ከትንሣኤው በኋላ ኢየሱስ ድጋሚ ወደ ምድር ተመልሶ ማንንም ከመቃብር ውጣ ውጪ ብሎ አላስነሳም። ለምን? ጊዜው ገና ነዋ። እሱ የሚገለጥበት ጊዜ አለ። ታዲያ ኢየሱስ ካረገ በኋላ መጥቶ ማርያምን አስነሳ ስትል አይዘገንንህም? አይሰቀጥጥህም? ስትዋሽ የእግዚአብሔር ቃል እውነታውን እየተናገረ እ? አዎ ይሄ ነው ያዕቆብ ላይ ያለው። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ፣ ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል። ለብዙዎች ታይቷል። አሁን እነ ያዕቆብ የሚያምኑት ከዛ በኋላ ነው። አየኸው፣ ወደ ዮሐንስ የሄደችው አማኝ ስለሆነ ነው። ዮሐንስ አምኖ የሰጠው ለአማኝ ነው። ከስጋ ዝምድና ይልቅ ኢየሱስ በመንፈስ ዝምድና ያምናል። ሃሌሉያ ሃሌሉያ። እንኳን ኢትዮጵያዊ ያልሆነች ማርያም ዘንድሮ መኖሪያ የለንም ነበር። በጌታ በኢየሱስ ስም እንዴ ኢትዮጵያዊ ሆና ቢሆን ኧረ በኢየሱስ ስም እስራኤላዊ ሆና እንኳን አልቻልናቸውም። እንዴ አንዳንዶቹ እኮ ዝምድና ያላቸው ነው የሚመስሉት፣ በግል የሚተዋወቁ ነው የሚመስሉት። በቃ እስራኤላዊ እንኳን አትመስሉ፣ ኢትዮጵያዊ ነው የሚያስመስለው። በቃ አገሬ እንደሚለው ማርያም ምናምን የሚለው ማለት ኢየሱስን እንደዚህ በወደድከው የት በደረስክ፣ የምድሪቱ እርግማን በተወገደ በታጠበ። እንዴ አልተ ያው ተነስ ብሎ ማንንም አልቀሰቀሰም። በምድር ነበር ኢየሱስ ተነስቶ ካረገ በኋላ ማርያም still በምድር ነበረች። ከሐዋርያቱ ጋር ትጸልይ ነበር። የሐዋርያት ሥራ ምዕራፍ 1 ላይ ነበረች። ከዛ በኋላ ግን ምንም የተጻፈ ነገር አናይም። ስለሷ የተጻፈ ምንም ነገር አናይም። በጳውሎስ መልእክቶች ውስጥ አናይም። በመልእክቶች ውስጥ በነ ጴጥሮስ መልእክቶች ውስጥ አናይም። በያዕቆብ መልእክት ውስጥ አናይም። በይሁዳ መልእክት ውስጥ፣ በዮሐንስ ራእይ ላይ አናይም። በቃ ይሄ ታሪካዊ ማስረጃ የማቀርብላችሁ ሌሎች ብዙ አሉ፣ በጣም ብዙ። ለምንድን ነው? እንድታምን ነው፣ ህሊናህ እንዲሰራ ነው። ወንጌል ላይ focus እንድታደርግ ነው። ወንጌል ላይ በቃ። ከዛ ምን ይላል? ከሙታን ተለይቶ ከተነሳ በኋላ ከሞቱት ሁሉ በማንን በስጋ እንዳላስነሳ አስተውል ይላል። ቁጥር 50 ላይ አንብቡት፣ አስተውል። ነገር ግን ከሙታን ተለይቶ ከመነሳቱ አስቀድሞ በፊት ከሞቱ ከቅዱሳን ሰዎች ወገን ብዙዎችን አስነሳ፣ ለብዙ ሰዎችም ታዩ። እነዚያም ወደ ቅድስት ሀገር ገቡ፣ በቅዱስ ወንጌልም እንደተጻፈ። Okay፣ ከቅዱሳን ስጋ ተከፍሎ ተነሳ አላለም። የቅዱሳን ስጋ ተነሳ ለብዙዎችም ታዩ አለ እንጂ የተነሱ ሌሎች ስጋዎች አይደሉም። ከብዙ ቀን አስቀድሞ ሞተው የነበሩ እነዚያ ተነሱ እንጂ። ዘመዶቻቸውም አወቋቸው። እግዚአብሔር በእርሱ ዘንድ እንደሚቻል በዚህ እነዚህን ታምራት ይገልጥ ዘንድ ወደደ። ልጁ ወደ ሞተችበት ወደ ምኩራቡ ሹም ቤትም በሄደ ጊዜ ልጄ ተነሺ ባላት ጊዜ ያን ጊዜ በሞት ደክሞ የነበረ አካሏ ዳግመኛ ኃይል አግኝቶ ተነሳች። ዳግመኛም በአልጋ ላይ ተኝታ የነበረችው እንዲሁ ተነሳች። በናይን ያለች የድሃይቱ ልጅ በአልጋ ተሸክመው ሊቀብሩት ሲወስዱት አልጋውን ይዞ እሺ አልጋውን በያዘው ጊዜ ኃይል ሰጥቶ አስነሳው። ተነስ ባለው ጊዜ ያን ጊዜ ብቻውን ተነሳ። ሉቃስ 7፣ ማርቆስ 5 ላይ። አሁን እነዚህ ከመሞቱ በፊት ኢየሱስ ሙታንን አስነሳ ነው። አየው ማስረጃ እየሰጠን። አዎ ከመሞቱ በፊት እግዚአብሔር ክርስቶስ ኢየሱስ ይህንን አድርጓል። ሙታንን አስነስቷል። አልዓዛርን አስነስቷል። በናይን የነበረችውን የድሃዋን የመበለቷን ልጅ አስነስቷል። የመስፍኑን ልጅ አስነስቷል። ብዙዎችን አስነስቷል ማለት ነው። Okay አስነስቷል። ከሞተና ከተነሳ ካረገ በኋላ ግን መጥቶ እናቴ ተነሺ እከሌ ተነሳ እያለ ያስነሳው የለም። ስለዚህ ማርያም አልተነሳችም። እነዚህ የተነሱትስ ምን ሆኑ ስንል ድጋሚ ሞተዋል።
የሚገርማችሁ የኦርቶዶክስ ስንክሳር ላይ ምን ይላል? ይሄ የተነሳው አልዓዛር በስምንት የሆነ ወር ላይ፣ ጥቅምት ይመስለኛል፣ ጥቅምት 8 ላይ ይመስለኛል፣ ወሩን እርግጠኛ አይደለሁም፣ ግን ቀኑ 8 ነው። አልዓዛር ዳግም የሞተበት ቀን ተብሎ ይታሰባል። አልዓዛር እንደሞተ ድጋሚ ኦርቶዶክሳውያን ያምናሉ። ተነስቶ በዛ ወደ ሰማይ አረገ የሚል ነገር የለም። የተነሳው ድጋሚ ሞቷል። ስለዚህ በሙታን ትንሣኤ ቀን ነው ይሄ የሚሆነው። ይሄንን ነው ኤጲፋኒዮስ፣ ዘኤጲፋኒዮስ አንቀጽ 59 ቁጥር 49 ላይ የተጻፈልህ ማለት ነው። ማንንም አላስነሳም። አበቃ። የአባቶችን ስም እያነሱ የቤተ ክርስቲያን ታሪክ እየደመሰሱ ሐሰትን እንደ እውነት ለማቅረብ የተጻፈ እያሳየው ነው የምናገረው። የተጻፈ እያሳየው። Okay፣ ቪዲዮ አሳያችኋለሁ። አሁን ደግሞ ቪዲዮ አሳያችኋለሁ። አሁን ማርያም ከኢየሱስ ካረገ በኋላ ወዴት ሄደች ስንል ይሄንን አግኝቻለሁ። ይሄ መረጃ by the way በአርኪኦሎጂስቶች ሳይንሳዊ በሆነ መንገድ፣ ታሪካዊ በሆነ መንገድ ቅድምም ከነገርኳችሁ መጽሐፍ ቅዱሳዊ ጥቅሶች ጋር ስታነጻጽሩት ቱርክ ውስጥ ያለ ቦታ ነው ይሄ ቦታ። Okay፣ ቱርክ ውስጥ ያለ ቦታ ነው እና ሰዎች እየሄዱ ይጎበኙታል። በነገራችን ላይ ታናሽ ኤስያ የሚባለው ቦታ አሁን ቱርክ የሚባለው ግዛት ያለበት በጣም ትልቅ ነው። ቱርክ ትንሽ ይመስለናል እኛ። ካርታው ላይ ሄዳችሁ ስታዩ ቱርክ በጣም ትልቅ፣ ብዙ ጳውሎስ የመሰረታቸው አብያተ ክርስቲያናት በሙሉ እዛ ውስጥ ነው ያሉት፣ ቱርክ ውስጥ ነው ያሉት፣ ታናሽ ኤስያ ውስጥ ነው ያሉት። ኤፌሶን የምትባለዋን ቦታ ኤፌሶን የሚባለውም ቦታ እዛው ቱርክ ነው። እዛው ቱርክ ነው። Okay፣ ማርያም ኖረችበት የሚባለው ቤት ይሄ አካባቢው ነው፣ የሚጎበኝ ቦታ ነው። አለፍ አለፍ እያልኩ ላሳያችሁ። ይሄ ነው ቤቱ። ከዮሐንስ ጋር ማርያም ኖረች የሚባለው ቱርክ ውስጥ ነው። ወደ ቤቱ ወሰዳት የሚል ቃል አለ። የዮሐንስ ወንጌል ምዕራፍ 19ን አውጡልኝ። እዚህ ላይ እያሳየን ይሄ ነው ቤቱ። ትንሽ ከፍ ላድርገው። ካሜራ ምናምን ውስጥ ስለማይቻል ብዙዎቹ ውስጡን አያሳዩም፣ ግን ቦታው ይሄ ነው። ይሄ ነው ቦታው። Okay፣ የዮሐንስ ወንጌል ምዕራፍ 19 ላይ ዮሐንስ ማርያምን እንደወሰዳት ይናገራል ማለት ነው። ይሄ የታወቀ የመጽሐፍ ቅዱስ ክፍል ነው። ኦርቶዶክሶችም ብዙ ጊዜ ይጠቅሱታል። ከማርያም ጋር ምንም ጠላትነት የለንም፣ እንወዳታለን። እናንተ እንደምትወዷት እንወዳታለን። ግን አምላክ ናት፣ ተነስታ አድርጋለች፣ እንደ ክርስቶስ አይነት ትንሣኤ ስለሆነ አንድ ላይ አድርገን እናክብር የሚል ነገር የለም። መጽሐፍ ቅዱሳዊ አይደለም። በቃ ከተቀበልክ ተቀበል ወንድሜ። ቁጥር 27ን አውጡልኝ። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27 እንዲህ ይላል። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙር ወደ ቤቱ ወሰዳት። አሁን በዛን ጊዜ ኢየሩሳሌም ውስጥ ነው የሚሆኑት ከሱ ጋራ፣ ቀጥሎ ከሐዋርያቱ ጋራ የሐዋርያት ሥራ ምዕራፍ 1 ላይ እናገኛታለን። የዮሐንስ ሥራ ማን ነው? የሐዋርያት ሥራ ምዕራፍ 1 ቁጥር 13 ላይ ደግሞ ላንብብላችሁ። ይሄንን አውጡልኝ ካገኛችሁት። የዮሐንስ ወንጌል ይሄ ነው 19:26 ነው ያነበብኩላችሁ። አሁን ደግሞ የሐዋርያት ሥራ ምዕራፍ 1 ቁጥር 14፣ ቁጥር 14፣ በጣም ይቅርታ፣ ቁጥር 14ን አውጡልኝ። ኢየሱስ ጌታ ነው። እንዲህ ይላል፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። ለጸሎት ይተጉ ነበረ ይላል። የኢየሱስ እናት ማርያም እዚህ ላይ ደግሞ ተነስታ ማለት ታሪክ ጸሐፊ ነው፣ የአዲስ ኪዳን ታሪክ ጸሐፊ ነው ሉቃስ። በዚህ ስፍራ ላይ የኢየሱስን እናት የማርያምን ስም ጠቅሶ እናገኘዋለን ማለት ነው። እናገኘዋለን። Okay፣ አሁን ወደ ቤቱ ወሰዳት የሚለው ቃልና ይሄንን እናያለን። ኢየሩሳሌም ውስጥ የነበራቸውን ቆይታ እንመለከታለን። ከዛ በኋላ ግን የዮሐንስ የአገልግሎት ስፍራ ታናሽ እስያ ነበር፣ በኤፌሶን ነበር። ወደዛ ሲሄድ ማርያም በእርግጠኝነት ከእርሱ ጋር ሄዳለች። ይሄ መጽሐፍ ቅዱሳዊ ማስረጃ ጥቆማ ነው የሚሰጠን። Okay፣ እነዚህ የአርኪኦሎጂስቶች ጥናት ደግሞ በትክክል የኖረችው እዚህ ስፍራ እንደሆነ ይናገራሉ ማለት ነው። አሁን ምረታ ቢያለቅስበት የነበረ ቦታ እንግዲህ የማን መቃብር እንደሆነ ይመርምረው በደንብ። ሰው ከኖረ ኤፌሶን ከኖረ ኤፌሶን ነው የሚሞተው። ኤፌሶን የብዙዎቹ ሐዋርያት መቃብር አልታወቀም። ስደት ነበረ። ቤተክርስቲያን በብዙ ስደት ውስጥ ነው ያለፈችው። ኢየሱስ ካረገ በኋላ እኮ ወዲያው የመከራ ዘመን ይቀጥላል እኮ። በነ ኔሮ ዘመን የተደረገው እኮ በጣም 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 ዘግናኝ የሆነ መከራ በሐዋርያቱ ላይ ሲደርስ እናያለን። በነ ይሄ ዲዮክልቲያን የሚባለው ዲዮቅልጥያኖስ ብለው የተረጎሙት ማለት ነው፣ መክስሚያኖስ የሚሉት በእነሱ ዘመን እኮ ቤተክርስቲያን አንድ ሶስተኛው እኮ የተቃጠለበት ዘመን፣ ብዙ መጽሐፍት የወደሙበት ዘመን ነው። መቃብራቸውም የብዙዎቹ ስፍራው ራሱ አልታወቀም። እንዴት እንደሞቱ እንኳን የተወሰኑት ናቸው የሚታወቁት፣ በጣም ጥቂቶቹ ማለት ነው። ስለዚህ እዚህ ውስጥ ነው ማርያም የኖረችው ተብሎ በዓለም አቀፍ ደረጃ እውቅና የተሰጠው ስፍራ ነው። Okay፣ ትንሽ እንመልከተውና ስፍራውንም ግን ምንድነው ያው አብዛኛው በካቶሊካውያን ምናምን የተያዘ ነው እና ይሄ የጣዖት አምልኮ ልምምዶች statue፣ ስዕል ምናምን አድርገው አምልኮ ይፈጽማሉ። ቅድም ያሳየኋችሁ እዚህ ጋር አሁን ለምሳሌ ቆይ አሁን እዚህ ውስጥ በጣም ብዙ ወረቀት ምናምን አምጥተው ግድግዳ ውስጥ ይወሽቃሉ። ጸሎቴን ስሚኝ ምናምን እያሉ ማለት ይሄ ነውር ነው እንዴ! ጸሎትን ሰምቶ የሚመልሰው እግዚአብሔር ነው እንጂ ግድግዳ ላይ ወስደ የቀረቀርከው ወረቀት መልስ አያመጣ። ይሄ አሁን የምታዩት እዚህ ጋር በጣራ የተሰራለት አምልኮ ይፈጽማሉ። የሚያሳዝነው እሱም አምልኮ ይፈጽማሉ። Okay፣ እኔ የፈለግኩት point ምንድን ነው? ኤፌሶን ከሆነ ይኸውላችሁ ሲያስቀምጡ ወረቀት ጽፈው ያስቀምጣሉ። ስፍራው ይሄ ነው እንግዲህ ስፍራው ይሄ ነው። ምን ልላችሁ ፈልጌ ነው፣ ከዮሐንስ እንኳን ከማርያም ጋር አብሮ ኖረ የሚባለው እንኳን ዮሐንስ ተነሳች ብሎ አልጻፈም። የዮሐንስ ወንጌል፣ የዮሐንስ መልእክቶች ሶስት፣ የዮሐንስ ራእይ አጠቃላይ አምስት መጽሐፍ አዘጋጅቷል። በአምስቱ መጽሐፍ ውስጥ የማርያም ትንሣኤ የሚባል concept ዮሐንስ አልጻፈም። ከባለቤቱ ያወቀ ቡዳ ነው እንደሚባል የእግዚአብሔርን ቃል የጻፉልን ሐዋርያቱ ያልጻፉትን ነገር እኛ እናውቃለን ብሎ ሊያውም ከብዙ ዘመን በኋላ የተፈጠረ ተረት ተረት ይዞ ማርያም ተነስታለች ብሎ እንባ ከረዮ እያሉ በሰው መቃብር ላይ ማልቀስ ይሄ በጣም ነውር ነው። በጣም ነውር ነው። ተረጋጉ፣ ተረጋጉ፣ ተረጋጉ። Okay፣ አሁን ሌላ ማሳያችሁ ደግሞ ምንድን ነው? ሌላው ማሳያችሁ ቪዲዮ The Dormition Church ተብሎ የሚታወቅ አለ። እሱን ላምጣውና እስቲ ቪዲዮ ላሳያችሁ። Church of Dormition ብለው የሚጠሩት አለ። ሌላ እኛም ለማሳየት የሞከርነው አለ።
We are at Mount Zion. Look up.
Okay፣ ይሄ አሁን Mount Zion የሚባለው ቦታ ላይ የተተከለ church ነው። የጽዮን ተራራ የሚባለው ስፍራ ላይ ያለ church ነው። ሰውየው የሚናገረው
Beautiful is the church. That church is a Dormitio Church or Dormition Church.
Dormition Church። አሁን ይሄ Dormition የሚለው ማርያም ያረፈችበት የሞተችበት ስፍራ ብለው የሚያሳዩት ይሄኛው ነው። ይሄኛው ነው።
እንትና ደግሞ ምረታብ ደግሞ ሄጄ አየሁት የሚለው ደግሞ ይሄኛው ነው። ይሄን ደግሞ ላሳያችሁ። ይሄ ቦታ ነው። ጌቴሴማኒ የሚባለው ቦታ ይሄ ቦታ ነው። ወደ ውስጥ ሲገባ ይሄ ቦታ ነው ማለት ነው። በእርግጠኝነት እዚህ ውስጥ ነው። እኔም ገብቼ ስላየሁት ማለት ነው። ገብቼ ስላየሁት። አብዛኛዎቹ ቦታዎች ቪዲዮ እና ፎቶ አይፈቀድባቸውም፣ ግን ፍቃድ ተጠይቆ ቀርጾ መውጣት ይቻላል። እና ይሄ ነው የቅድሙም Dormition የሚሉት ያ ያረፈችበት፣ የሞተችበት፣ የተነሳችበት ምናምን የሚሉት ነው። ያም አለ። እንደው ሰዎች ነገሮችን ማመዛዘን እንዲችሉ በቃ የተነገራቸውን ነገር ሁሉ ተቀብለው ከእግዚአብሔር ቃል እውነት እንዳይወጡ የኢየሱስ ትንሣኤ ነው ለኛ ጽድቅ ያመጣው። ሲጀመር አንድ ነገር ልንገራችሁ፣ እዚህ ላይ እንደውም አንድ ነገር ልንገራችሁ። ማርያም ብትነሳም ላንተ የሚፈጥርልህ ምንም ነገር የለም። ማርያም ብትነሳ ክብሩ ለማን ነው? ለእሷ ነው። ለሰው ልጅ የማርያም መነሳት ምንም የሚያመጣው ነገር የለም። የኢየሱስ ትንሣኤ ግን አጽድቆናል። ይኸውልህ በሞቱ ሕይወትን አገኘን፣ በትንሣኤው ደግሞ ጸደቅን። መጽደቅን ያገኘነው በክርስቶስ ትንሣኤ ነው። በማርያም ትንሣኤ የምታገኘው ምንም ነገር የለም። ሲጀመር አልተነሳችም። ብትነሳ እንኳን ላንተ የሚያመጣው ምንም ነገር የለም። በቃ ምንም። አዎ ብዙ ቃጭል አለው። እሺ ይሄ ነው ቦታው። ይሄ አሁን ምረታብ አለ የሚባል ፎቶ የተነሳ ይሄ ቦታ ነው። ይሄ ቦታ ነው። እና ምን ይጥላሉ? ያው ብር ምናምን ይጥላሉ ውስጡ ማለት ነው። አያችሁ፣ ገንዘብ ምናምን ይጥላሉ እዚህ ውስጥ ገንዘብ ምናምን ይጥላሉ። አሁን ይሄ ሌላኛው ነው ማለት ነው። ረታብ ነበርኩበት ያለው the Dormition የሚባለው ደግሞ አሁን ደግሞ እሱን አሳያቸዋለሁ። በደንብ በሐውልት ሁሉ የማርያምን እንትን አስመስለው የሰሩት አለ።
But it's new. You can say that it's new. I must tell you in place, and now let's go and let's talk about it. And you, my listeners, you can actually listen.
Okay, ገፋ አድርጌ አሳያችኋለሁኝ ውስጡን። ወደ ውስጠኛው ወደ ላይኛው ክፍል ይወጡና የሚያዩት ነገር አለ።
We will be there, but please first come to here.
ይሄ እዚህ ጋር የምትመለከቱት የተኛች ሴትዮ አስመስለው በሐውልት የቀረጹት የማርያም ናት ብለው ነው። እዚህ ጋር የምትመለከቱት መሃል ላይ እሱን ነው። በደንብ ላሳያችሁ።
Now, what I will ask you to do is to look at that. And then
Okay፣ ይሄ ነው። ይሄንን ነው አሁን Dormition የሚሉት ይሄንን part ነው። ይሄንን ቤት ነው። እንዳልኳችሁ የ Armenians፣ የግሪክ ኦርቶዶክስ፣ የራሽያ ኦርቶዶክስ ሁሉም በየራሳቸው ያዙ። Even የኢትዮጵያ ስፍራ አለ እዛ ኢየሩሳሌም ቅጥር ውስጥ ማለት ነው። አሁን እነዚህ ቅጥር ውስጥ ያሉ ናቸው። ቅድም ያያችሁት እዛ ጌቴሴማኒ ከውጪ አለ የሚባል ስፍራ ነው። ከአጥሩ ውጪ ከ old city ውጪ ነው። ይሄኛው ደግሞ inside the old city ነው። ይሄ አሁን ተመሳሳይ ታሪክ ያለው ስፍራ ነው ማለት። እንደዚህ አይነት አምስት ስድስት አሉ፣ አምስት አሉ ከዚህ ውጭ የማርያም መቃብርና Dormition ቦታ ብለው የሚጠሩት ማለት ነው።
የሚገርማችሁ በዚህ በኢትዮጵያው ዴር ሱልጣን ተብሎ በሚጠራው ይሄ ቀራኒዮ አካባቢ ያለው ስፍራ ውስጥ ራሱ እዛ ነው የማርያም የተቀበረችው ምናምን ብለው ደግሞ የሚያወሩት አለ። እዛው ማለት ነው የኢትዮጵያው ግዛት በሆነው ስፍራ ላይ ከግብጽ አጥር ጋር ይዋሰናል። በቃ ሁልጊዜ ጸብና ክርክር ነው ያለው። ዱላ ቀረሽ ነገር ነው የምታዩት። ሁሌ ፖሊስ መጥቶ ነው የሚገላግለው። እና የታሪክ ሽሚያ ስለነበረ ነው እነዚህን ነገሮች የምናየው። እውነት የሌለው ነገር ሁል ጊዜም ቢሆን አከራካሪ ነው። አሁን የኢየሱስ ትንሣኤ አከራክሮ አያውቅም። አለቀ። ተነስቷል፣ ተነስቷል። የተጻፈ ነገር አለ፣ ታሪካዊ ዳራ አለ፣ ተጨባጭ የሆነ ነገር አለ። አበቃ። ደግሞ በትንሣኤ ሕይወትን የሰጠን ክርስቶስ ኢየሱስ ስለሆነ የእሱ ትንሣኤ ትርጉም ስላለው አንደራደርም በጌታ ትንሣኤ ላይ። እና ይሄንን ነው የሚመስለው ውስጡ ማለት ነው። ትልቁ አሁን ቅድም ያያችሁት church ውስጡ ይሄ ነው ያለው ማለት ነው። ማርያም መቃብር ተብሎ የሚታወቀው ይሄ ነው ማለት ነው። Okay፣ ይበቃናል። ይሄ ቪዲዮዎቹን ፈልጋችሁ ማየት ትችላላችሁ፣ ሞልቷል። Okay፣ አሁን እንግዲህ ከታሪክ አንጻር በአርኪኦሎጂስቶች ከተጠና ጥናት አንጻር እና አሁን የታሪክ ሽሚያ የምንለውንም ጭምር ያሳየኋችሁ ለግንዛቤ እንዲረዳችሁ ነው። Okay፣ እና የተቀበረ ሰው መጥቶ ክርስቶስ ተነሳ አላለም ከእርገቱ በኋላ። ይሄ ዋናው ነገር ነው። ያሳየኋችሁ ደግሞ ቦታዎች ማስረጃዎች ናቸው ማለት ነው። ወደ እግዚአብሔር ቃል እውነት እንምጣ። ወደ እግዚአብሔር ቃል እውነት ስንመጣ የዮሐንስ ወንጌል ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚለውን ቃል እናገኛለን። የዮሐንስ ወንጌል ምዕራፍ 3ን አውጡልኝ ቶሎ። ዮሐንስ ወንጌል ምዕራፍ 3። ሃሌሉያ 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 ሃሌሉያ። ኢየሱስ ጌታ ነው። ቁጥር 12፣ 3:12። መጽሐፍ ቅዱስ ዝም ባለበት ስፍራ ዝም ማለት የቤተ ክርስቲያን ግዴታ ነው። የእግዚአብሔር ቃል ያልተናገረውን አንተ የምትሞላው የምታሟላው ምንም ነገር የለም። ያልተጻፈ አልተጻፈም ነው በቃ። ጸጥ ካለ ጸጥ ብለህ ነው የምታልፈው። ታሪክ ለመሙላት የምትፍጨረጨረው እንዲህ አይነት ውድቀት ያመጣል። በቃ አገርን የሚያስረግም በቃ። 12ንና 13ን አውጡልኝ። የዮሐንስ ወንጌል ምዕራፍ 12፣ ምዕራፍ 3 ቁጥር 12 እና ቁጥር 13። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንዲህ ይላል፣ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። አራት ነጥብ። ይሄ ገና ኢየሱስ ከመሞቱ በፊት የተናገረው ቃል ነው። በደንብ ስሙኝ። አዎ ይሄ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። አሁን ኢየሱስ ከሞቱ በፊት ከመነሳቱ በፊት ገና ቀደም ብሎ እያስተማረ በነበረበት ጊዜ ይሄንን ቃል ይናገራል። ጌታ ኢየሱስ ወደፊት የሚሆነውን ነገር እንደተደረገ አድርጎ ይናገራል። ምክንያቱም በእግዚአብሔር አጀንዳና ዓላማ የዘላለም ሐሳብ ውስጥ የተጠቀለለ ጉዳይ ስለሆነ በእርግጠኝነት ይናገረዋል ማለት ነው። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው ይላቸዋል። የሰው ልጅ በሽማግሌዎችና በሃይማኖት ሰዎች ይሰቀልና ይገደል ዘንድ ይገባዋል እያለ ይናገራል። ከመሞቱ አስቀድሞ ስለ ሞቱ፣ ከትንሣኤ አስቀድሞ ስለ ትንሣኤ ይናገራል። ይሄንን ህንፃ አፍርሱት በሶስተኛው ቀን እነሆ አስነሳዋለሁ እያለ ይነግራቸዋል። ስለ ራሱ ሰውነት ማለት ነው። በእርግጠኝነት እየተናገረ ያለው ስለ ራሱ ነው። በሰማይ ያለ የሰው ልጅ ኢየሱስ ክርስቶስ የሰው ልጅ ተብሎ ተጠርቷል። ጌታ ኢየሱስ ከተጠራባቸው ስሞች መካከል አንዱ የሰው ልጅ ነው። የዳዊት ልጅ፣ የአብርሃም ልጅ፣ የሰው ልጅ፣ የእግዚአብሔር ልጅ እየተባለ ተጠርቷል። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ ማለት ከሰማይ ሲመጣ የመጣው ለማዳን ነው። ስራውን ፈጽሞ በትንሣኤ አካል ደግሞ ተነስቶ የሄደው ያው ከሰማይ የወረደው እሱ ነው። ከሰማይ የወረደው ሌላ አይደለም፣ ወደ ሰማይ የወጣው ሌላ አይደለም። በቃ የመጣው ድል ነስቶ አድርጓል። ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4ን አውጡልኝ። ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4 ላይ ጌታ ኢየሱስን እርገቱን ሲተነትነው ሐዋርያው ጳውሎስ እንዲህ ይላል። ኤፌሶን ምዕራፍ 4 ከቁጥር 8 ጀምሮ፣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ይላል። ወደ ላይ የወጣው ኢየሱስ ነው። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? የወረደው ነው የወጣው። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ማክራዲያቦስ ወደ ሰማይ የወጣው ያው ነው። ሌላ ወደ ሰማይ የወጣ የለም። ቆይ መላእክት አልመጡም ወይ? ከሰማይ መጥተው ወደ ሰማይ አልተመለሱም ወይ? መጥተዋል፣ ወደ ሰማይም ተመልሰዋል። እንዴ አላዛር ማን ነው? ቅድም የጠቀስኳቸው ኤልያስ አላረገም ወይ? በእሳት ሰረገላ አርጓል፣ ሄዷል ሳይሞት። ሄኖክም ሄዷል ሳይሞት። ነገር ግን ከሰማይ መጥቶ ፍጹም ሰው ሆኖ በዛው ማንነቱ ደግሞ ወደ ሰማያት ያረገው ግን አንድ ነው፣ እርሱም ኢየሱስ ብቻ ከሰማይ መጥቶ የወጣው። ስለዚህ በሰማይ ያለው የሰው ልጅ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ሌላ በትንሣኤ አካል physically ከሞት ተቀስቅሶ ተነስቶ ወደ ሰማይ ያረገ የለም፣ ኢየሱስ ብቻ። መጽሐፍ ቅዱስ የሚነግረን ይሄንን ነው። ዕብራውያን ምዕራፍ 1 ቁጥር 1 ቶሎ ቶሎ አውጡልኝ። ዕብራውያን ምዕራፍ 1 ቁጥር 1ን ደግሞ አውጡልኝ። ኦ ሃሌሉያ ሃሌሉያ ሃሌሉያ! የእግዚአብሔር ቃል እኮ sharp እኮ ነው፣ በእውነት አይሳሳትም። እሺ ቁጥር 3፣ ዕብራውያን ምዕራፍ 1 ቁጥር 3ን አውጡልኝ። ዕብራውያን ምዕራፍ 1 ቁጥር 3 እንዲህ ይላል፣ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሃሌሉያ! ተቀመጠ። አዎ ይህንን ነው የፈለኩት። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። መጽሐፍ ቅዱስ አይዋሽምም አይሸወድም። የተቀመጠውን ነው ተቀመጠ የሚልህ። አንተ ወስደህ ያስቀመጥካቸውን አማልክት አውርድ። እግዚአብሔር በቃሉ ያልመሰከረልንን ምስክርነት አንቀበልም፣ አንቀበልም። በቃ እግዚአብሔር በቃሉ በኩል የነገረን ይሄንን ነው። ኢየሱስ ነው ድል አድርጎ ኃጢአታችንን ካነጻ በኋላ በአብ ቀኝ የተቀመጠው ኢየሱስ ነው። ማርያም በአብ ቀኝ physically ሄዳ አልተቀመጠችም። አራት ነጥብ። ሲጀመር ከሞት አልተነሳችም። በቃ አንዲት ጥቅስ አላመጣም አለ እኮ። አታመጣም። ኬት ልታመጣ? ጥቅስ ሳይሆን ባዶ መቃብር አሳይሃለሁ። እየከፈትክ አሳይ 30 መቃብር። አንዲት ጥቅስ ግን አታመጣም። በቃ አንድ ጥቅስ የለ። ኢየሱስ ተቀመጠ ሲል ግን ሁሉም ሐዋርያ መስክሯል። ሁሉም ሐዋርያ ኢየሱስ ጌታ ነው። ሃሌሉያ። በቃ ስለ ኢየሱስ የተነገረውን ወስዳችሁ ለማርያም እየሰጣችሁ የስላሴ አራተኛ አካል ለማቋቋም የምትፈልጉ ይሄ የነፍስ ቅጣት አለው ወገኔ፣ የነፍስ ቅጣት አለው። እግዚአብሔር ነገሮችን የሚሰራበት የራሱ የሆነ የጊዜ ቀመር አለው። የጊዜ ቀመር አለው። እስቲ ልጨምር ሌላ ጥቅስ ደግሞ ማርቆስ 16ን እስቲ ያውጡልኝ። ሃሌሉያ! ኢየሱስ ያድናል። የማርቆስ ወንጌል ምዕራፍ 16። ኦ ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ቁጥር 19፣ 16 19 16፣ የማርቆስ ወንጌል ምዕራፍ 16 ቁጥር 19፣ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ሃሌሉያ! ተቀመጠ። የመንፈስ ቅዱስ ምስክርነት ነው ቃሉ። By the way መንፈስ ቅዱስ ነው ይሄንን ቃል እየነዳ ያናገራቸው። ስለዚህ መንፈስ ቅዱስ ምን አይልም? አይዋሽም፣ አይዋሽም። እንዴት ደስ ይላል!
ሃሌሉያ። ይሄ ነው። ጌታ ኢየሱስም ከእነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። You see, ሃሌሉያ። የተቀመጠው እርሱ እንደሆነ ነው የሚናገሩት። የሐዋርያት ሥራ ምዕራፍ 1ን ደግሞ አውጡ። የሐዋርያት ሥራ ምዕራፍ 1። አሁን የጥያቄ ያስነሳል። ምንም በቃ የተጻፈ ነገር ስለሆነ ምንም ጥያቄ የለም። አሜን ብለህ ብቻ መቀበል ነው። ምንም መሯሯጥ አያስፈልግም። የኢየሱስን መቃብር አላሳይህም። እኔ ደግሞ እንዴ ምን ያደርግልሃል? ቃሉ ከመሰከረ መቃብር ሳሳድድ እኔ አልኖርም አልኖርም። የሐዋርያት ሥራ ምዕራፍ ይኸው ጥቅስ የሌለው ነው መቃብር ስር የሚንፈራፈረው፣ ጥቅስ የሌለው፣ ጥቅስ የሌለው፣ ቃል የሌለው ዘመኑን ሙሉ ሲለፋ የሚኖረው። እንዴ ሰው የጫነብህን ነገር information እናንተ ማስረጃ ለመቃረም ስትሰብ እድሜን አትፍጅ። የተጻፈውን እመን፣ እረፍ። በቃ የሐዋርያት ሥራ ምዕራፍ 1 እሺ ቁጥር 9፣ ምዕራፍ 1 ቁጥር 9። ሃሌሉያ። ምን ይላል? ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። Physically እያዩት ነው። በርቀት ሳይሆን በርቀት፣ በርቀት ማለት እያዩት ወደ ሰማይ የሆነ ነገር ከፍ እያለ በሄደ ቁጥር፣ ይኸው ከፍ እያለ በሄደ ቁጥር እየቀጠነ ወይም ደግሞ እያነሰ እያነሰ ሄዶ እንደሚሰወር፣ አውሮፕላን ሲነሳ ግዙፍ ነው ስታየው፣ ሲሄድ ደመናው ሲገባ አታየው። ልክ እንደዛ በርቀት ነው። Physical ስለሆነ ትንሣኤው። የመንፈስ ሚሉ አሉ ከሃዲዎች፣ የስህተት መምህራን አሉ። ኢየሱስ በመንፈስ ነው የተነሳው የሚሉት ሞኞች አሉ። በአካል ተነስቶ ቁስሉን እያሳያቸው፣ ጎኑን እያሳያቸው፣ physical የሆነ ትንሣኤ እንደሆነ እየነገራቸው እያዩት ከፍ አለ። እያዩት። እንዴት የሚገርም ነገር ነው! እንዴት የሚገርም ነገር ነው! አዎ፣ ይህንንም ከተናገረ በኋላ እነርሱ ምን እያሉት? እያዩት። አየ፣ ያየ ሰው ማን ይናገር የነበረ ማን ያርዳ የቀበረ ይባላል። ማን ያርዳ የቀበረ። ስለዚህ ያዩት፣ በአይናቸው ያዩት፣ በጆሮአቸው የሰሙት፣ በእጃቸው የዳሰሱት፣ የጻፉልንን ነገር ነው እኛ የምናምነው። የእግዚአብሔርን ቃል ስልጣን መቀበል አለባት ኦርቶዶክስ። ህዝቡ ይሄንን ማመን አለበት። ከተጻፈው አትለፍ ተብሎ ተጽፏል። ከተጻፈው አትለፍ። ጥቅሱን ላውጣ ውስጥ። ከተጻፈው አትለፍ። ሃሌሉያ። እስቲ ጥቅሱን ያገኛችሁ ይሄንን ታወጡልኛላችሁ። አያስፈልግም ከተጻፈው ማለፍ። የተጻፈው በቂ ነው ለመዳን፣ በቃ በቂ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ማክራዲያቦስ። እሺ፣ ይሰማል አይደለ? ቅዱሳን ይሰማል በደንብ? እሺ፣ በጣም ጥሩ ዜድሾ thank you። ይሄም አንዱ ማስረጃ ነው። ሉቃስ ምዕራፍ 24 ቁጥር 50 ላይ እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። በዓይን ያዩ ሰዎች ይጽፋሉ። በቃ ከታየ ይጻፋል፣ የሌለ ነገር ግን አይጻፍም። ለዚህ ነው እግዚአብሔር ከተጻፈው እንዳናልፍ የሚያስጠነቅቀን። በቃ ከተጻፈው ማለፍ አያስፈልግም፣ ማለፍ አያስፈልግም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ ሃሌሉያ። ጥቅሱን አውጡልኝ። አዎ፣ ከተጻፈው አትለፍ የሚለውን እዚህ ላይ አወጣዋለሁኝ። ስለዚህ የኢየሱስ ትንሣኤ የተረጋገጠ፣ ይሄንን ትንሣኤ የሚገዳደር፣ እሺ፣ 4:16፣ 4:16 ላይ ነው። አንደኛ ቆሮንቶስ 4:16 ላይ እንዲህ ይላል። ከ1 እስከ 6 ይቅርታ። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 6 ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ ይላል። Okay፣ አዲሱ መደበኛ ትርጉም ሳይሆን ይሄ የድሮውን ብታደርጉልኝ ደስ ይለኛል። የፈለኩት ቃል ከተጻፈው አትለፍ የሚለው ነው። ከተጻፈው አትለፍ። ኦርቶዶክስ ከተጻፈው አልፋለች። ከተጻፈው አልፎ የፈጠራ ወሬ በቃ በዚህ ላይ አንዳች ቢጨምር እድሉን ማን ነው በዚህ መጽሐፍ የተጻፈውን መቅሰፍት እግዚአብሔር ይጨምርበታል ይላል ራእይ ዮሐንስ ደግሞ ምዕራፍ 22። ከዚህ ከተጻፈው ላይ ቢቀንስ ደግሞ እግዚአብሔር እድሉን ከዘላለም መንግስቱ ይቀንሰዋል ይላል። በጣም መጥፎ ነው። መጨመርም ሆነ መቀነስ ዕዳ አለው ወገኖች፣ ዕዳ አለው። የእግዚአብሔር ቃል ላይ አይጨመርም። ለማርያም ምንም የምትጨምርላት ነገር የለም። ተነሳች ብለህ ስለዋሸ ምንም የምትጨምርላት 5 ሳንቲ ነገር የለም። የከበረች ናት እሷ በቃ። ስለዚህ ቅድም ባሳየዋችሁ መጽሐፍ ላይ፣ የራሷ የኦርቶዶክስ መጽሐፍ ላይ በትንሳኤ ጊዜ ነው ማርያም የምትነሳው የሚለውን ደግሞ ለማሳየት አንድ ጥቅስ ነግራችሁና ትምህርቴን አጠቃልላለሁ። አንደኛ ቆሮንቶስ ምዕራፍ 15ን አውጡልኝና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 23ን አውጡልኝ። 15 23 ቶሎ በሉ። 15 ምዕራፍ 15 ቁጥር 23 አንደኛ ቆሮንቶስ ምን ይላል? ሃሌሉያ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። ይኸው እንደ በኩራት በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም ሁሉ በሻረ ጊዜ ፍጻሜ ይሆናል ይላል። እሰይ። አዎ፣ እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። ተራ አለው ወንድሜ። እያንዳንዱ ነገር በእግዚአብሔር መንግስት አሰራር ውስጥ ተራ አለው። ዝም ብሎ የሚሰራ በዝምድና የሚሰራ ስራ የለም። በእግዚአብሔር መንግስት ውስጥ በዝምድና የሚሰራ ምንም አይነት ስራ የለም። ተራ የሚለው ቃል ይሰመርበት። አሁን በትንሳኤ አካል physically ተነስቶ በሰማይ ያለው ንጉሳችን ኢየሱስ ክርስቶስ ነው። በመንፈስ ቅዱስ ደግሞ ከኛ ጋር አለ። አየው። ስለዚህ ኢየሱስ ክርስቶስ ተመልሶ ሲመጣ ሙታንን የሚቀሰቅስበትና የሚያስነሳበት ጊዜ አለው። ለእርሱ የሆኑት በኋላም በመምጣቱ የሚለው ቃል ማርያምን ይጨምራል፣ ሐዋርያቱን ይጨምራል፣ እኔን ይጨምራል፣ አንተን ይጨምራል፣ አንቺን ይጨምራል። ያመኑትን ይሰበስባል። ይሄ የፊተኛው ትንሣኤ ተብሎ ይጠራል። በክርስቶስ ኢየሱስ ያመኑት ያመነች ብፅዕት ናት ተብሎ ተጽፏል ስለ ማርያም። የሉቃስ ወንጌል ምዕራፍ 1 ላይ ኤልሳቤጥ ከእግዚአብሔር የተነገራትን ቃል ያመነች ብፅዕት ናት፣ ወይም ከጌታ የተነገረላትን ቃል ያመነች ብፅዕት ናት ብላ ኤልሳቤጥ መስክራለች። እውነት ነው። ማርያም የመጀመሪያዋ ጴንጤ ናት። የመጀመሪያዋ አማኝ ናት። አሜን ብላ ኢየሱስ ክርስቶስን ለመጽነስ ፈቃደኛ የሆነች። አየው፣ consequence እኮ ነበረው እኮ። አሁን ከዮሴፍ ጋር በተገናኘ ለትዳር ዝግጅት ላይ የነበሩ ጥንዶች ናቸው። አስቸጋሪ ነገር ነው የተፈጠረው። ግን መልአኩ እየመጣ ዮሴፍን እያባበለው የእግዚአብሔር መንፈስ የሰራው ስራ እንጂ ከወንድ ጋር ተገናኝታ እንዳልሆነ ማርያምን ለመውሰድ አትፍራ እያለ ሲያጽናናው እናያለን። ፈቃደኛ ሆና አምና ይሄንን ነገር accept ያደረገች የተከበረች ሴት ናት። አማኝ ናት። ማርያም አማኝ ናት። ስለዚህ ለአማኞች የፊተኛው ትንሣኤ ተዘጋጅቷል። ሁሉ በተራ ይሆናል ሲል በዛን ጊዜ ማርያምም ትነሳለች ማለት ምንም የሚያንገበግብ ነገር የለም ወንድሜ፣ ምንም እንዴ። ትንሣኤ ሙታን እኮ እነሱ ጀመሩ። በቃ አሁኑኑ ካቶሊክና ኦርቶዶክስ ተባብረው ማለት ነው። ያው ነው ሲገለብጡት ቂጣው አንድ ነው። ቂጣው በዚህ በኩልም ሆነ በዛ በኩል ቢታይ ያው ቂጣ ነው። በቃ ካቶሊክም ትናገረው ኦርቶዶክስም ትናገረው ውሸት ያው ውሸት ነው። ያው ውሸት ነው። በቃ በጣም የሚገርመው የመጨረሻው ጉዳይ እንግዲህ የእግዚአብሔር ቃል ስለ ጌታ ትንሣኤ የተናገረውንና በዛ ዙሪያ ያሉትን እውነቶች በሰፊው ስለተጻፉ መጽሐፍ ቅዱስ እንድትመረምሩ፣ ከዚህ በፊት ያስተማርኳቸውን ስለ ትንሣኤ ትምህርቶቹ እንድትከታተሉ ጋብዛለሁኝ። ግን እንደ መዝጊያ ሐሳብ የራሷ የኦርቶዶክስ ትርክት እንዴት እርስ በእርሱ እንደሚጋጭ ላሳያችሁ። እንዴት እንደሚጋጭ፣ ውሸት ስለሆነ እንዴት ቅጥ ያጣ የተበላሸ ታሪክ እንደሆነ ላሳያችሁ። ምን ይላሉ መሰላችሁ? ወይ ጉድ! ሞት በጥር ነሐሴ መቃብር ነው የሚሉት። ሞት በጥር ነሐሴ መቃብር። ወገኖቼ፣ ምን አይነት ክፋት ነው? ምን አይነት ክፋት ነው? ምን አደረገቻችሁ ማርያም? እንደዚህ አሁን የእሷን ስም ፍትህ እኮ ያስፈልጋል። ለማርያምማ ይኸውልህ እኔ ክርስቶስ ኢየሱስን እያገለገልኩ ነው ያለሁት። በዚህ ጉዳይ ማርያም ትፍረድብህ ምናምን የምትሉ ሰዎች አላችሁ። ሲጀመር ማርያም አትፈርድም። ጌታ ኢየሱስ ነው ፍርድን የተቀበለው። አብ ፍርድን ሁሉ ለልጁ ሰጠው እንጂ በአንድስ እንኳን እሱ አይፈርድም ይላል። አበቃ። በቃ ማርያም አትፈርድም። Okay፣ መላእክትም አይፈርዱም። የሚፈርደው ማን ነው? የሚፈርደው ኢየሱስ ክርስቶስ ብቻ። ይኸው ማርያምን ከፍ አደረግኩ ብለህ እያዋረድክ ያለው አንተ ነህ የሚፈረድብህ። እንዴ ነውር አይደለም እንዴ? ሞት በጥር ነሐሴ መቃብር ማለት እኮ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ 1 2 3 4 5 6 7 8፣ 8 ወር ሙሉ የሰው አስከሬን ራሱ ማጉላላት ይሄ እኮ ያስቀጣል እኮ በነገራችን ላይ በዓለምም ሕግ በመንፈሳዊማ ቶ ሞት በጥር ሞተች አሉ። እሺ አልን። ነሐሴ ተቀበረች ይለዋል። ነሐሴ እናንተ አይሰቀጥጣችሁም እንዴ? ቆይ እንደዚህ ስትዋሹ ማለት ነው አይከብዳችሁም ወይ እንዴ? 8 ወር የፈጀ የቀብር ስነ ስርዓት እኔ አይቼ አላውቅም። ከዛ በኋላ ወደ ሰማይ ወሰዷት ይልሃል። ወደ ሰማይ ወሰዷት። ዮሐንስ ሄደ። ዮሐንስ ሳያውቅ እንግዲህ ከሱ ጋር እየኖረች ዮሐንስ ተጠርቶ ሄደ ይልሃል ሰማይ ላይ ሊያይ። ከዛ በኋላ ሐዋርያቱ ደግሞ ሄዱ። እኛም እናያለን ብለው ሱባኤ ገብተው ምናምን ሄዱ። ስራ ፈተው። ወይ ጉድ! ለኢየሱስ ትንሣኤ እንኳን ሲያርግ አልሄዱም አብረው። ወንድሜ 3 ዓመት የተከተሉት እዚሁ እያስተማርክ ቀጥል ነው የተባለው። እንዴ ለማየት መሄድ መምጣት ይህ እንደዚህ አይነት አሰራር የለም። ሰማይን አለመገንዘብ፣ የእግዚአብሔር መንግስት አሰራር አለመገንዘብ ነው። Okay፣ አስከሬኑ እስካሁን አልተቀበረም። 7 እስከ 8 ወር ማለት አስከሬኑ ነው የሄደው ደግሞ ወደ ላይ። ዝም ብለህ ስማኝ፣ እርስ በርሱ እንዴት እንደሚጋጭ ተመልከቱ። አስከሬኑን መላእክት ይዘው ሄዱ። አይከብድም? ከዛስ ዕፀ ሕይወት ስር ተቀበረች። እዛ ዕፀ ሕይወት ስር አፈር ምሰው እዛ ተቀበረች ማርያም። አንተ ነህ እንጂ እየተጫወትክ ያለው በማርያም ስም። ልንገር፣ ኦርቶዶክስ ናት እንጂ በማርያም ስም እየተጫወተ። እኔማ የጌታን የኢየሱስን እናት አከብራለሁ፣ እወዳለሁ። እንዴ እኔ እንዲህ አይነት ነውር አልናገርም። አሳፋሪ ነው በጣም። ሕያው እግዚአብሔር ምስክሬ ነው። በጣም አሳፋሪ ነው። ለማርያም አሁን ይመጥናል እንዴ? አክብረህ ሞተ ተቀበረች ዕፀ ሕይወት ስር። በደንብ አላለቀም እኮ የነገርኩ ነው። ስማ፣ ከዛ አውጥቶ ከዛ ደግሞ ከመቃብር ውስጥ ወጥታ፣ ከአፈር ውስጥ ወጥታ አውጥተው ስጋዋን እንዴ! አረ በጣም እኮ የሚገርም እኮ ነው በእውነት። ከዛ መሬት ላይ እንዲቀብሯት ደግሞ ድጋሚ ወደ ምድር ይዘዋት መጡ። እግዚአብሔር ምስክሬ ነው። ታሪኩ ይሄ ነው። እንዲህ ብለው ነው የሚተርኩት። እለጥፍላችኋለሁ፣ የጻፉትን እለጥፍላችኋለሁ ይሄን ስጨርስ። ከዛ መሬት ውስጥ ደግሞ ተቀበረች። እዚህ ደግሞ መታ በነሐሴ ደግሞ እዚህ ተቀበረች። አረ እመቤቴን እንደዚህ አታጉላሉ፣ በእውነት አታጉላሉ። እንዴት ይሰለቻል።
ለመስማት ይሰለቻል እንኳን አይደለም ለማሰብ፣ ለማመን እንኳን ለማመን ለመስማት የሚሰለች ነገር። አሰቃዩት እንጂ አሰቃዩት፣ አሰቃዩት። ይሄው ማርያምን መውደድ ነው እንዴ? ከዛ በኋላ ነው ደግሞ ተነሳች የሚሉ ማለት አረገችና በአብ ቀኝ ተቀመጠች ይለዋል። ሞራል የሌለው ሰው ከዚህ በላይ ቢዋሽም አይገርመኝም። 8 ወር ሙሉ ያጉላሉትን body አስከሬን ከእንደገና ደግሞ ተነሳ ሲሉ ዝም ብለህ ስትሰማው ራሱ ተረቱ ይገርምሃል። በቃ እርስ በእርሱ የሚላተም ውሸት እንደዚህ ነው። በቃ ውሸት መቅኖ ቢስ ነው። የተጣራ ነገር አታይም ውስጡ በቃ። ስለዚህ ምህረተአብ እየሄደ የሚንሰቀሰቀው የማ መቃብር እንደሆነ እንግዲህ ወደፊት አጣርተን እነግረዋለን። የማርያም መቃብር አይደለም እሱ። ማርያም ሞታ ተቀብራለች፣ ግን ቦታው አልታወቅም። የኖረችበት ቤት ግን ኤፌሶን ውስጥ ያሳየኋችሁ ነው። ከዮሐንስ ጋር እንደኖረች ይታወቃል። ማርያም አልተነሳችም። ትንሣኤ ገና ነው። ሁሉ በራሱ ተራ ይሆናል። ኢየሱስ ክርስቶስ ሲመጣ ትንሣኤ ሙታን ይከናወናል፣ እኛም እንነሳለን። የስርዓት ለውጥ የሚደረግበት ጊዜ አለ። የቀደመው ስርዓት አልፏል ይላል እዚህ ዮሐንስ ራእይ ምዕራፍ 21 ላይ የስርዓት ለውጥ ይደረጋል። ሙታን ዳግም የማይሞቱ ሆነው ይነሳሉ። የእግዚአብሔርን መንግስት እንወርሳለን። በቃ ማርያም የዛኔ ትነሳለች። እንደዚህ አድርጎ ግን በሰው ነፍስ መቀለድ ቅጣቱ አንተ ላይ ነው የሚብሰው። እኔ ላይ እኔማ እውነቱን የተናገርኩ ነው። የሚፈረድብህ አንተ ነህ። ማርያም ተነስታለች። 8 ወር ሙሉ አስከሬን ስታጉላሉ የምትኖሩ ይሄ ታሪክ ሆኖ ጾም ተጾሞለት ታቦት ተቀርጾለት የሚከበር ሆኖ እያየን ያለን እንዴት ያሳፍራል። በቃ 3000 ዘመን ታሪክ ምናምን እየተባለ ይኸው ውስጡ ያለው ይሄ ነው። ንጹህ ወንጌል ኢየሱስ ሞተ፣ ኢየሱስ ተነሳ፣ ኢየሱስ ይመጣል ነው ወንጌል። አለቀ። ይሄ ነው ሰውን የሚያድነው። በቃ ሰውን የሚያድነው ይሄ ነው። እግዚአብሔር የተመሰገነ ይሁን። ከዚህ በላይ ደግሞ እግዚአብሔር እንዲገልጥላችሁ እንዲያበራላችሁ እጸልያለሁኝ። ይህ አመለካከት ይህ አስተሳሰብ ያመጣቸው damage ኦች አሉ በኢትዮጵያ ምድር ላይ። በካቶሊክ ውስጥ statue አድርጎ አምልኮ ሻማ እያበሩ ሐውልት ማምለክ የተጀመረው በዚህ አመለካከት ነው። በዚህ የሐሰት ትምህርት ምክንያት ነው። ኦርቶዶክስ ውስጥ ብዙ ታቦት በማርያም ስም በመቅረጽ ሱቲ አልብሶ ተሸክሞ በመውጣት አምልኮን ከእግዚአብሔር ይልቅ ለሰዎች በማርያም ስም ለሚሰራ መንፈስ መገበር የተጀመረው በዚህ በዓል ምክንያት ነው። ይሄ ውሸት ያመጣው damage ቀላል እንዳይመስላችሁ። አደገኛ አደገኛ የአጋንንት ትምህርት ነው። የአጋንንት ትምህርት ነው። በቃ ሰዎች እንደ መለኮት ማርያምን እንዲቆጥሩ ያደረጉ የዋሃን ኢትዮጵያውያን እናቶች ወንጌል የሚለውን ትተው ማርያምን በራሳቸው ሕሊና እንዲስሉ እነዚህ ትምህርቶች ከፍተኛ አስተዋጽኦ አድርገዋል። ወደ መለኮትነት ደረጃ እንዲያሻግሯት ፈራጅም ጸሎት ሰሚም አድርገው እንዲስሏት ያደረጉት በዚህ ትምህርት ምክንያት። ለዚህ ነው ደጋግሜ የምቃወመው፣ እድሜ ዘመኔን የምቃወመውም ይሄንን ነው። በጣም ብዙ ብዙ damage ያመጣ ትምህርት ነው እና እግዚአብሔር እንዲረዳቸው እንጸልያለን። ህዝቡን ከዚህ ከጨለማ አመለካከት እንዲፈታ እንጸልያለን። ኢየሱስ ስሙ ይባረክ። የትንሣኤው ጌታ ስሙ ይባረክ። የእሱን ትንሣኤ ከሌላ ትንሣኤ ጋር ለመቀላቀል የሚደረገውን ጥረት አፈረስኩት፣ ደፋሁት በጌታ በኢየሱስ ስም። የጌታ ትንሣኤ የተነሳንበት ትንሣኤ ነው። የጸደቅንበት የህይወት ትንሣኤ ነው። ትንሣኤያችንን ያረጋገጥንበት ነው። እሱ በኩር ነው። እሱ የመጀመሪያ ነው ለትንሣኤ። እኔና እናንተ ተከታዮች ነን። ታላቅ ወንድማችን እንደተነሳው እንነሳለን። ኢየሱስ እንደተነሳው እንነሳለን። ሁሉም ግን በራሱ ተራ ይሆናል። ይህንን ጥቅስ እንትኑን መጽሐፉን post አደርግላችኋለሁ። Picture ኡን ለኦርቶዶክሳውያን አሳዩአቸው። በራሳቸው መጽሐፍ ላይ ያለ ማስረጃ ጥቅሶቹን አሳዩአቸው፣ ይማሩ። ማርያምን እኛ እንወዳታለን። እነሱ እንደውም ከሚወዷት በላይ እንወዳታለን። ትክክለኛውን ነገር ነው ስለ ማርያም የምንናገረው። የእግዚአብሔር ቃል ያላለውን አንልም። የእግዚአብሔር ቃል ስልጣን ያለው ቃል ነውና በፍቅር አስረዷቸው። የረዳን አምላክ ይባረክ። ኦርቶዶክሳውያን እህቶቼና ወንድሞቼ እኔ በጣም እወዳችኋለሁ። ሕያው እግዚአብሔር ምስክር ነው።
በጣም እወዳችኋለሁ። ስለምወዳችሁ ነው ከተሳሳተ ጎዳና እንድትመለሱ እየነገርኳችሁ ያለሁት። ቢፈረድብኝ እኔ ላይ ነው የሚፈረደው በዚህ ትምህርት፣ እንዳትፈሩ፣ don't worry። እውነትን ግን ተቀበሉ፣ እውነትን ተቀበሉ። በሐሰት እያሞካሸ እያቆላመጠ ከሚጠራሽ ሰው ይልቅ እውነቱን ነግሮሽ የሚቆጣሽና የሚገስጽሽ ሰው ይሻላል፣ ይሻላል። እያቆላመጡ ገንዘባችሁን ከሚበሏችሁ ሰዎች ይልቅ እውነቱን ነግሬሽ የምትሰድብኝ እኔ ይሻልሻለሁ። ይሄ እውነት ነው። በቃ ምንም የምጠቀመው ነገር እውነቱን እወቂና ዳኝ ነው። በቃ የእግዚአብሔር መንግስት ውረሽ፣ ኢየሱስን ተቀበይ ነው። በቃ የሚያድን እሱ ብቻ ነው። የትንሣኤው ጌታ ኢየሱስ ያድናል። መንገድ፣ እውነትና ሕይወት እሱ ብቻ ነው፣ ኢየሱስ ብቻ። ማርያምንም ያዳነው ኢየሱስ ክርስቶስ ነው። እሷን ያዳነ ነው እኛን ያዳነን። አያችሁ። ስለዚህ ኦርቶዶክሳውያን በተጠመቀ ጆሮ እንድትሰሙኝ፣ በማስተዋል እንድትሰሙኝ። አንድ ጊዜ ነው እዚህ ምድር ላይ የምንኖረው። ዘላለም አለ ገና። ተጠንቀቁ። ጨለማ አለ፣ እሳት አለ፣ እሳት አለ። አትቀልዱ በሕይወታችሁ። የእግዚአብሔርን ክብር ለፍጡር እየሰጣችሁ እድሜያችሁን እንዳትፈጁ። ኢየሱስ ያድናል። ክብር ለጌታ ይሁን። ሃሌሉያ። እወዳችኋለሁ። ሰላም ሁኑልኝ። መልካም ጊዜ።